መርሳት ይኖራል ምናምን፣ እሱን እሱን እንረዳለን። በነገራችን ላይ ከስርም ያሉት ወንድሞቻችን እንደዚህ አይነት ነገሮችን ቀለል ባለ መንገድ መረዳት ያስፈልጋል ብዬ አስባለሁ። ዋናው ትልቁ ጉዳይ ግን ቅድም መላከ ገነት ቀሲስ ድበኩሉም ሲያነሱ ነበረ። አንዳንድ ነገሮች እንዲያውም ሰፋ ባለ መንገድ ያው እንደ አባት መስጠት ያለባቸውን ትምህርታዊ ነገር ነው ጨምሮ ያነሱልን። እውነት ነው፣ ትክክል ነው። ግን አሁንም ቢሆን ትኩረት ማድረግ ያለብን ነገር ላይ ትኩረት እናድርግ። በእርግጥ ከባድ ነው እንደዚህ አይነት ነገር፣ በተለይ አባቶቻችንም ሊሆን ይችላል ወንድሞቻችን ዘግይታችሁ ስትመጡ እንደ አዲስ ስለሆነ የምሰሙን ምናልባት ከመጀመሪያ ጀምሮ ማስረዳት ሊጠበቅብን ይችላል። ግን እኔ አንዳንዴ እንደዛም ወይ ከሚሆን በደንብ አድርጎ ብስል ብሎ አዳምጦም ነገር ጉዳዩን በደንብ አኝኮ መግባትና ሀሳብ መስጠትም እንደሚገባ እንግዲህ ከዛሬው እኔ ትምህርትም ወስዳለሁ። I know ያን ያህል ላይጠፋችሁ ይችላል አንዳንዶቻችሁ፣ ግን ጥንቃቄ ስለሚፈልግ ነው። አሁን እኛ ዝም ብለንም ወደ ሚዲያ አልመጣንም። ይህ ወንድም በእንደዚህ አይነት መንገድ ከሄደ በኋላ ቅድም ቀሲስም እንዳነሱት ልክ ሁለተኛው ደቤ ሆኖ ነው የመጣው እንዳሉት totally በቃ እንዲያውም በባሰ መንገድ ነው እየሄደ ያለው እና ጉዳዩ ቢዝነስ ነው። ቅድም ሚኪም ተናግሮታል። ቢዝነስ ያምጣለት እንጂ ምንም ችግር የለበትም። እሱ ከፈለገ ከሆነ ቦታ ላይ አንስቶ ልውስ ልውስ አድርጎ እምነት ነው ብሎ እንዲያውም ጭራሽ ሚዲያ ላይ ከመዝራትን በዘለለ ሲሸጥም ደግሞ ሁሉ ይገኛል። I think ወረዱ እንዴ ናት ያል እሺ፣ አንዴ ቆይ ላስገባቸው።
አለው አለው ነው ያለው።
ቴዶ ታዲያ ለምን
አለው አለው፣ ቴዶ ነው የወረደው።
ቴዶ ተመልሰህ
ዲያቆንዬ ቴዲ ነው የወረደው። አንድ ነገር ልበልና ልውረድ እስኪ ነኝ።
እሺ ወንዴ።
ድምፅ ያለ?
አለ፣ አዎ አለ።
እሺ ቀሲስ ይፍቱኝ ይባርኩኝ። ምን አለ መሰላችሁ እዚህ ጋር ቅድም ቀሲስ ሲያነሱት የነበሩት ነገር አለ እና ምናልባት ይሄ ሰውዬ credit ሊሰጠው ይገባል። አዎ እውነት ነው ስላስታረቀ። ግን ይሄ ነገር የተነሳው ስላስታረቀ አይደለም። በነገራችን ላይ ማለት ለሌሎችም ግልጽ ይሁን፣ እንደዚህ አይነት comment ኦች ለሁላችንም እየተጻፉ ስለነበረ ነው እና መቼም ይህንን ነገር መመርመር ከጀመርን ቆይተናል። ምክንያቱም ስለዚህ ሰውዬ ረዥም ጊዜ ነው ሰዎች ቅሬታ ሲያቀርቡ የነበሩት። በእርግጠኝነት ናቲ ጋ ሲደርሳት የነበረው አሁን አይደለም። ቴዲ ጋም መረጃው ሲደርስ የነበረው አሁን አይደለም። እኔ ጋም እንደዛው፣ ጸግዬ ጋም እንደዛው፣ ጸግሽ ጋም ብዙ መረጃዎች አሉና ማለት ነው። ግን እግዚአብሔር በሚያውቀው እግዚአብሔር በፈቀደበት ጊዜ ነው የሆነው። ግን ተነጋግረን አይደለም አይደል የመጣ ነው። ትላንት ስንጀምረው እኔም በራሴ ቪዲዮ ሰራሁኝ፣ ጸግሽም ይዞ መጣ እሱ ጋር ያሉትን መረጃዎች፣ ናቲም እንደዛው። ስለዚህ እግዚአብሔር በፈቀደ ጊዜ ነው የሆነው። እግዚአብሔር ይሄ ነገር ይሄ እውነት ይጥራ ባለበት ጊዜ ላይ ነው የወጣው እንጂ ምናልባት እሱ ስላስታረቀ ምናምን ነገር አይደለም። ቅድም ግን መጋቢ ብሉይ ሳይወጡ በደንብ ነገሮች ጠርተውላቸው ቢወጡ ኖሮ ጥሩ ነበር ብዬ አስባለሁ። ምክንያቱም እንደዚህ አይነት አባቶች ያስፈልጉናል። ለዚህ ነገር ተጀምሮ የሚቆም ነገር አይደለም። በደንብ መጥራት አለበት። ይሄ ሰውዬ ከአጭበርባሪነቱ መመለስ መቻል አለበት። ንስሐ መግባት አለበት ነው የምንለው እንጂ እኛ ይሰቀል አላልንም፣ ይወገር እያልንም አይደለም። በሕግ የሚያስጠይቁት ነገሮች አሉ። ያው በደንብ አሉ። መጠየቅ ባለበት መንገድ ላይ ይጠየቃል። እኛም ደግሞ ልክ እንደ ቤተ ክርስቲያን ልጅነታችን እንጠይቃለን። መጠየቅ ያለብንን ነገር ነው የምንጠይቀው። ግን እዚህ ጋር ምንድነው ሚኪ በጣም ነው እኔ በራሴ እዚህ ጋር ያለው ሁሉም መቼም ያመሰግኑሃል ብዬ አስባለሁ። እኔ በእውነት ከልብ ነው የማመሰግነው። ማለት የቅርብ ጓደኛ ነው። ይሄንን ነገር አምጥተህ እዚህ ጋር ያለምንም ፍራቻ መጥተህ እዚህ ጋር እንዲህ ስላጋራሃን በእውነት ለቤተ ክርስቲያን ያለህን ቀናኢ ነው የሚያሳየውና thank you በጣም። በዚህ መንገድ ብንሄድ የተሻለ ነው ብዬ አስባለሁ። ማንም ወንድሙን አሳልፎ ለሌላ ሊሰጥ አይደለም። በቃ ግን ካለበት ይሄ negativity እንዲወጣ ነው። ከዛ ተመለስ ነው እያልን ያለ ነው። እህቶቻችን በዚህ መጎዳት የለባቸውም። በቂ ማስረጃ ነው ያለው። ስለዚህ ሰው በቂ ማስረጃ ምንም ማድረግ ከተደረገበት ምንም ማድረግ ከተፈለገ መረጃው አለ፣ ማስረጃው አለ። ምንም የሚያሳፍር ነገር አይደለም። አሁን የተጀመረ ነገር አይደለም። ይሄን ነው የምለው። Thank you።
እሺ እናመሰግናለን ወንዴ እጅግ በጣም። የጎንዮሽ እንትኖች gap ቢሉና ጉዳዩ ትኩረቱ ላይ በተለይ አሁን ምንድን ነው መሰላቸው አሁን በተለይ ትናንት የነበራችሁት ወንድሞች አባቶችም ጭምር ሰው ሁሉ በቃ ሁሉን ነገር የሰማውና የገባው እየመሰለን ነው። ከስር ግን በጣም ብዙ ነገሮች ሲጻፉም እየተመለከቱ ነበርና እሱን ነገር መደጋገም ያለብን ይመስለኛል። አስምረን በደንብ የምናውቃቸው ጉዳዮች ስላሉ ማለት ነው። እና ጎንዮሽ ላይ ግን በጣም እንትን የምንል ከሆነ ሌላ ነገር ነው የሚፈጠረው።
ጸጌ mute አታንሳ፣ ይረብሻል ቤትክ።
ጸግሽ አንተ ያስተጋባል። ለምንድን ነው ያስተጋባል? እናንተን I think ስትከፍተው ብዙ ጊዜ እኔ ካልዘጋ ያስተጋባል። ቆይ ችግር የለም፣ እኔ mute ስለማለት ትቀጥላለህ እና to the point በቃ ቀጥቅጥ መዘራይቶ ይላሉ አይደል አባቶቻችን ቅዱስ ዳዊት እና እንደዛ ስለሆነ ግድ ነው። በቃ point ኡ ላይ ብቻ ትኩረት አድርገን ምናልባት ያልገባንን ነገር ካለ እዛ ላይ እየተረዳን ምናምን ብንሄድ መልካም ነው ብዬ አስባለሁ። ጎንዮሽ ከመጣን ዝም ብለን መጓተት ይሆናል። ያ ደግሞ በእንደዚህ አይነት ሂደት ጥሩ የሚመጣ አይመስለኝም። እውነት ነው፣ ልናጣራቸው የሚገቡ ነገሮችን አንዳንድ ነገሮችንም ዞር ብለን መምከር ያሉብንን ነገሮች ልክ ዛሬ ለምሳሌ ከአራት አምስት አራት አካባቢ ሆነን ስንመክር እንደነበረው እንደዚህ መመካከር፣ መተጋገዝ እንደው በዚህም ቢሆን በዛም ቢሆን ብሎ ቁርጥ የሆነ በቃ ለቤተክርስቲያን ቀናይ በሆነ መንገድ ይገባል ባይ ነኝ። በተጓተትን ቁጥር ግን በጣም ጥሩ አይመጣም እና ቀደም ሲጠቀስ እንደነበረው ይሄ የእንትኑ ጉዳይ አይደለም። አሁን ለምን አሸማጋይ ሆኖ መጣ ምናምን ማንም እንደዛ ብሎ የከሰሰ የለም። በነገራችን ላይ የአሸማጋገሉ ሂደትም ትንሽ ችግር ያለበት ነው እውነት ለመናገር እሱም እንዳይረሳ። ከዛ ግን ያ ራሱ ለምን ዓላማ ነበር እንደሱም ሆኖ እኛ credit እኮ እንሰጣለን። ለዛም ግን ለምን ዓላማ ነበር እንደዚህ የሆነው? አሁን ችግሩ ሰዎቹ ይኸውላችሁ እዚህ በተለይ ሚዲያው ላይ ያለ ይሄ መኳኳል ነው ያለው፣ በጣም ይበዛዋል። እሱ እውነት ነው። ሁላችን ማለተኞችን ምንም ግልጽ ነው። ግን በአደባባይ ግን በጣም የለየለት አስመሳይነት አለ። ይሄ መፈመስን፣ ይሄ ከፊት መሆንን፣ በነገራችን ላይ ከዲያብሎስ ሲሆን አንዳንዴ እንደዚህ ነው የምናብደው እና ያንን አይነት አካሄድ እና ምናልባት ወደፊት ሊመጣ ያለውን ነገር ቅድም ሚኪም ሲናገር እንደነበረው በቅርብ ሰዎች ይነገር የነበረውን ነገር ለመሸፋፈን ሰዎችን እንደመያዣ ከአሁን በፊትም በዛ መንገድ ያለፉ ሰዎች ያመለጡ ሰዎች ስላየም ሊሆን ይችላል። የሄደበት ርቀት ነበረ። ግን እሱን ሲሄድ ምን ብሎ ነው የመጣው? ሚስት የለኝም፣ ድንግል ነኝ፣ አላገባሁም፣ በተክሊልም ብትሉ በምን AI ነው ወዘተ ወዘተ እያለ ነው የመጣው ማለት ነው። Okay, so በዚህ ልክ ይሄ ሰው እንደዚህ ቤተክርስቲያን ላይ ሲያላግጥ still ዲያቆን ነኝ፣ ምንም ከሴት ጋር ተገናኝቼ አላቅም፣ እንደዚህ እንደዚህ እያለ ሲሄድ እኛ የቤተክርስቲያን ልጆች አባቶች የሚሆኑ ወንድም እህቶች ዝም ብለን ማየት የለብንም በሚል ነው ይሄን ነገር ያመጣ ነው ወደ መድረክ። እና ስንመጣ የሚያመጣ ነው እና አንተ ኃጢአተኛ ነህና እንወገርህ አይደለም፣ በፍጹም እንደዛ አይደለም። እስቲ ናና አጥራልን ይሄን ነገር ነው። የእርሳችንም ተመልከቱት። ትናንትም የነበረው ይሄ ነው፣ ዛሬም እንደዛ ነው። እንዲያውም ትናንት ለሁለት ነገሮች ነበረ ምላሽ ስጥ ያልነው። አንዱ በስርዓተ ተክሊል ካገባ በኋላ አላገባሁም፣ ድንግል ነኝ፣ ሚስት የለኝም፣ ድራማ ነው፣ promotion ወዘተ ወዘተ የሚሉ ነገሮች ተደጋጋሚ እነዚህ ነገሮች በፊት የምሰማ ነበር። ለምሳሌ እኔ እንደው ላለመስማት ኧረ ዞር በሉልኝ እያልኩኝ ይገረግር ነበር እንጂ ቢያንስ ጫፍ ጫፉን እሰማ ነበረ። አንደኛው ይሄ ነው። ሁለተኛ ትምህርቱ ላይም ደግሞ ምንም ሳይማር መጋቢ ሐዲስ ኢንጂነርነቱንም እንደዛው ማለት ነው ብሎ መምጣት በራሱ ምንድን ነው? እኛ ኢንጂነርነት ምናምን አይደለም ትኩረት የምናደርገው፣ እሱ ሌላ አካል ሊጠይቀው ይችላል። ግን መጋቢ ሐዲስ የሚለው ነገር ምንድን ነው እሱ የሚለውን ነገር በትንሹ እነዚህን ሁለት ነገሮች እንዲያብራራ ነበረ የተፈለገው። ነገር ግን እሱ እንግዲህ በውስጥ ምንም አታመጡም፣ እግዚአብሔር ከኔ ጋር ነው ወዘተ ወዘተ ዛቻዎች ምናምን እንደዚህ እንደዚህ አይነት ነገሮች ላይ ትኩረት ስላደረገ ወንድማችን still ነው አለ መምጣትና መግባት ግን አልፈለገም እና በጣም በስርዓቱ ነበር። እና እስቲ ወንድማችን ንስሐ እንደሆነ አብረን ነው ንስሐ የምንገባው። ልክ አንተ ይቅርታ የምንጠይቅባቸው ነገሮች ያሉ ይመስለናል እኮ ነው ያውም ያልነው። ደፍረን እንኳን ራሱ እንደዚህ ነው እያልን አልነበረም መጀመሪያ ስንጀምር የጀመርነው። አጥራለን እስኪና አንዳንድ ጥያቄዎች አሉን፣ አባቶች አሉ፣ ወንድሞች እህቶች አለን እና አይ ቤተክርስቲያን ትጠይቀኝ እንጂ እናንተ ምን አገባችሁ እነማን ናችሁ የሚል ምላሽ ነው ለአንዳንድ ወንድሞቻችን ምላሽ ሰጠ የቆየው። ሰው በእንደዚህ አይነት መንገድ ተመልከቱ። ዝም ብለን ሸፋፍንን ብናልፍ even አንዳንድ ቤቶች ላይ የእመቤታችን ምስለ ፍቅር ወልዳ ስዕል ተለጥፎ ሳይቀር እንደው እላፊ ከሌላ ቤተ እምነት የሆኑ ሰዎች እላፊ ቅድስት ቤተክርስቲያን ሲሳደቡ ሲወቅሱም ተመልክተን ነበር። እኛ ዝም ብንል የምናስመታት ቤተክርስቲያን ይሆናል ማለት ነው። ስለዚህ ግዴታ ነበረ። ሲጀመር እዛ ጋም ስላነሱ ስላላነሱ አይደለም። በቃ እንደዚህ አይነት ነገሮች በቃ መባል አለባቸው። እውነት ነው ይኖራል፣ ሌላም በጣም አለ። እዚህ ማህበራዊ ሚዲያ ላይ ብቻ ስንት ጉድ እኮ አለ እኮ፣ ምንም የሚደበቅ ነገር አይደለም። አንዳንዴ እንደው ሰው በቅርብ ሰው ተነግሮት ቢሰማ እንደው ንስሐ ብንገባ ምናልባት እንደዚህ እያልን እንጂ እኮ ስንት እኮ የሸፈነው ነገር እኮ አለ እውነት ለመናገር። እና ስለ ግል ኃጢአትም ስለምንም አይደለም። በቃ ቤተክርስቲያን ለምንድን ነው በዚህ ልክ የወንበዴዎች ዋሻ እንድትሆን ሙከራ የሚደረገው? እና ዝም ብለን ለምንድን ነው ተው ረፉ ዝም በሉ ነው የምንባለው? በቃ ዝም በሉ። አሁን እኔ በግሌ እንደዛ ነው የምባለው። ዝም በል አንተ በቃ ዝም ብለህ ስለ መዳን እንማማር፣ እሱ ነው የሚያምርብህ፣ ቁጭ በል። አንዳንዶቹ ሳጣራ ችግር ያለባቸው ናቸው።
ለካ ሄጄ ሄጄ maybe እነሱ ጋር የምደርስ ስለመሰላችሁ ይመስለኛል። በጣም ከይቅርታ ጋር እና ይህ ትክክል አይደለም ነው። ይህም ጥሪ ለሁላችንም ጭምር ነው እና ከዚህ አንጻር ወንድማችን መጥቶ ማመን ያለበትን ነገር ቢያምን፣ ይቅርታ ቢጠይቅ በየትኛውም ሁኔታና መንገድ ማለት ነው፣ እኛ ችግር የለብንም። አብረነው ቀድመንም ቢሆን ንስሐ የምንገባ ነን ብዬ አምናለሁ። እዚህ ጋር የተሰበሰብነት ወንድሞች እና ብዙ ነገሮች ናቸው ያሉ። በጣም በአጭር ግን እንደው ለሌሎችም እንዲሆን ከመፈለግ የተነሳ ነው ይህንን ያነሳሁት እና እንደዛ ነው። ቴዶ I think መታል አይደል? ነው ጸግሽ፣ አጭር ከሆነ ላስቀድምህ። አዎ፣ ቀጥል። ጸግሽ እናስቀድመው። ቴዶ ነው ትቸኩላለህ አንተ። አዎ ቀጥል። አንዴ ጸግሽ ጥር አድርገህ ከዚያ ቴዶ ይቀጥል።
ሁለት ወይ ሶስት ነገር ነው የምናገረው ለመነጋገር። አንደኛ ነገር ያው በጣም ያው social media የምናውቀው ነገር ነው። የምንወደውን ሰው አትንኩብን ነው። አሁን በጣም እያስቸገረን ያለው ነገር እሱ የምንወደው ሰው ስለሆነ አትንኩብን ነው። አቡነ ገብርኤልን ስንናገር ምንም ችግር የሌለባቸው ሰዎች፣ አቡነ ሳዊሮስን ስንናገር ምንም ችግር የሌለባቸው ሰዎች፣ እነሱ የሚወዷቸውና የሚከተሏቸውን ሰዎች ስንናገር ደግሞ ችግር እየፈጠሩ ያሉት። እኔ ይሄ ግለሰብ ከአቡነ ገብርኤል የሚበልጥብኝ ምክንያት የለም። እንደውም በአቡነ ገብርኤል ባከብር ይሻለኛል እሱን ከማክበር፣ በአባትነትም በስልጣነ ክህነትም በጵጵስና እሳቸው ስለሚሻል። ግን አቡነ ገብርኤል ስንናገር ምንም የማይመስላቸው ሰዎች እንዴት ይሄን ተናገርከው ብሎ የሚያብዱ ሰዎች ስናይ በጣም እናዝናለን። እውነት ለመናገር እኔ በደንብ አድርጌ እንደው መናገር የፈለግኩትኝ ቅድም ቴዶን ባሰማንን ድምፅ ላይ ተመርኩዤ ነው። እንደተመለከታችሁት እኔ ያገባሁትኝ fake ነው፣ የ fake ትዳር ነው ሲል ነበር። በደንብ አድርገን መተኮር ያለበት ነገር እዚህ ላይ ነው። ቤተክርስቲያን በአንድም በሌላም ይሄ ሰው ተክሊል በ fake እንደምታጋባ እየተናገረ ያለው። ቤተክርስቲያናችን ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተክሊል ከሆነ ተክሊል ነው እንጂ የሐሰት ተክሊል፣ ለ process ተብሎ የሚጋባ ተክሊል ወይ ደግሞ እንደው የውሸት ተክሊል እንደምታጋባ አድርጎ እየሳለብን ነው ያለው ወይ ደግሞ እየሳለ ነው ያለው። እንዲህ አይነት ትምህርት ደግሞ ቤተክርስቲያናችን የላት። የሐሰት ተክሊል የምታጋባበት እንደው ታይቶም ተሰምቶም አይታወቅም። አቡነ አብርሃም ተገኝተው የሐሰት ተክሊል የሚጭኑበት ምክንያት አይተንም ሰምተንም አናውቅም። እንደው ከቻለ እንደውም ቦሌ ቤተክርስቲያን ያጋባቸው ቤተክርስቲያን ጠርታ እኛ ከመቼ ጀምሮ ነው የሐሰት ጋብቻ ያጋባንህ፣ የሐሰት ትዳር የዳርንህ፣ የሐሰት ተክሊል ያጋባንህ መቼ ነው ተብሎ መጠየቅ አለበት ብዬ አምናለሁ። ቤተክርስቲያንን በሐሰት ያለ ግብሯ ያለ ስሟ ስም ስለሰጣት እኔ ይህን ነገር በደንብ እንድታተኩሩ ስለፈለግኩኝ ቤተክርስቲያንን በሐሰት ተክሊል እንደምታጋባ አድርጎ እየነገረበት ስለሆነ እኔ በደንብ ቢታይ ለማለት ያህል ነው። ቴዶ ቀጥሎ እንደሚ አላበዛብህም።
ቴዶ ቀጥሎ ወንድሜ፣ ይቅርታ በጣም።
እሺ መልካም። በጣም ይቅርታ በመሀል data አላስተካከልኩም ነበርና ከዋይፋይ ስወጣ ነው። በጣም ይቅርታ ለዛ መቆራረጥ። ያው ምናልባት ጉዳዩ መስመር ይዞ ከሆነ አላውቅም። በምንወዳቸው በቀሲስ አባታችን ንግግር ውስጥ እንዲሁም በመጋቢ ብሉይ አይመረ ንግግር ውስጥ ያው ጉዳዩን ቀድመው ስላላወቁት የራሳቸውን ሀሳብ የአባትነታቸውን ምክር ለግሰውናል። ነገር ግን ጉዳዩ በጣም ጠና ያለና ስር ሰደድ መሆኑን እንዲረዱ ምናልባት በጣም ብዙ ነገሮችን መድገም ደግሜ መጠቃቀስ ምናምን ባይጠበቅብኝ ከኃጢአት ድርጊት ጋር በተገናኘ ወይም ደግሞ ትላንትና ማስታረቅ አለማስታረቁን ምክንያት አድርገን አይደለም እዚህ ያለን አካላት የተሰባሰብ ነው። ይልቁንም እናንተ ስንት ጋራ ሸንተረር ወርዳችሁ ወጥታችሁ ስንት እድሜያችሁን ዋጋ ከፍላችሁ የምትጠሩበት የቅድስት ቤተክርስቲያናችን ማዕረግ በዚህ ሰው በጣም ብዙ መጨማለቅ ሆኖበታል። በማዕረጉ ላይ ማለት ነው። በማዕረጉ በጣም ተጨማልቋል። ላለፉት 4ና 5 ዓመታት በርካታ አብሮ አደጎቹ በነገራችሁ ላይ እዚህ ታች ያላችሁ እንዳለ የምትመለከቱ በጣም ስለማይጠቅሙና ይሄ ወደ ግል ኃጢአት ያመዘኑ ነገሮች በመሆናቸው ካልሆነ በስተቀር ለሕግ ጠቃሚ ከሆነ ወይም ለቤተ ክርስቲያናችን አካላት የ management አካላት ጠቃሚ ከሆነ ያኔ እናቀርበዋለን እንጂ ከ15 በላይ ማስረጃዎች ተጨባጭ ተጨባጭ የሆኑ ማስረጃዎች አሉ የያዝናቸው። ግን ወደ ግላዊ አቤት አንድ
እኔ በደንብ ጉዳዩን ስለማውቅ ብዙ ለማብራራት እንዳትደክም። እኔ መረጃዎቻችሁን ወንድማችን ጸጋዬ ያቀረበውንም አንተ ያቀረብከውንም እሱ ራሱ totally የሰውዬ እውነት አለው ብሎ ለመሞገት የሚመጣ ሰው ካለ እኔ አብሬ የምሞግት ሰው ነኝ እንጂ
አይ ስላስታረቀ ስላሉን ነው። እንደዚህ አይነት ቆዳዎችን
No፣ እንደዚያ እንዳይወሰድ ነው።
እንደዚያ እንዳይወሰድ
እንደ ቁንጫ ደም እንደሚመጥ ቁንጫ እንዴት እንደሚጠቀማቸው ግልጽ ላደርግሎት ስለፈለግኩ ነው። ማስታረቁ በራሱ ለምን እንደፈለገው ማለት ነው።
እንደዛ እሱን purpose አውቀዋለኝ ብዙ
ማስታረቁ ጽድቅ ነው፣ ትክክል ነው። ያንን ለምን ብሎም የተቃወመ የለም። ስለታረቁትም ሰዎች እግዚአብሔር እናመሰግናለን። ይህ ሰው ግን በብዙ የተቀደሱ ጉዳዮች ላይ እጁን በማስገባት የግል ስብዕናውንና ገንዘብ በመስራት የሆነ ጉዳይ ይነሳብኛል ብሎ ካሰበ ቀድሞ ለማርከሻነት ስለሚጠቀማቸው ጥርት እንዲል ስለፈለግኩ ነው። ከዚህ ቀደም ከህፃን ሄቨን ጋር በተያያዘ መንገድ ተመልክተውታል። ስሙን ለመገንባት ያልተያዘውን ፌዴራል ፖሊስ ይዞኛል። ሰው ግን በብዙ የተቀደሱ ጉዳዮች እኔ ጋር ነው ችግሩ ነው ወይስ?
አይ ቴዶ ቀጥል ቀጥል ቀጥል።
እሺ። ስለዚህ በብዙ እንደዚህ አይነት መሰል ጉዳዮች ላይ እጁን ይከታል። ያው ጉዳዩ በጣም የሞቀ ስለሆነና በጣም የተቀደሰ ስለሆነ ብዙዎች attend ያደርጉበታል። በዚህ ጉዳይ ላይ እሱ ይዞ መውጣት ያለበትን ነገር ይዞ ይወጣል። ግልጽ ማድረግ ስላለብኝ በቅርቡ ናቲያል አንድ ቪዲዮ ሰርታ በሞተች ሕፃን ልጅ የተበላ ገንዘብ ብላ በሰራችው ቪዲዮ ተነስቶ 90 ይሁን 100,000 ብር ተመላሽ አድርጓል። እሱን ትነግረናለች እሷ ከነበረው 600,000 ብር ገደማ ማለት ነው። ሙሉ ለሙሉ ሳይመለስ ይሄ ነው ለአበቄለሽ የተሰጣት ምስክር ናት ሴትዮዋ። ለዚህ ምናልባት የሀሳቡ ተቀባይ የሆኑ መማርና እህታችን ናት ያላሉ ለመመለስም የተንደረደረው በዚሁ አግባብ ነው። ስለዚህ በተቀደሱ ነገሮች እሱ የሚፈልጋቸውን በጣም የተዳፈሩ ድርጊቶች በመፈጸም ነው ነገሮችን የሚያስኬደው። ስለዚህ ይሄ በደንብ ተጨባጭ እንዲሆን እንዴ ሲያስታርቅ ነው እንዴ የምትነሱ የሚሉ ብዙ ኩርፊያዎች ስለነበሩ አይ የሚል ነገርን ማስቀመጥ ስለፈለግኩ ነው የተነሳው። በዛ መነሻነት ሳይሆን መጋቢ አዲስ በሚል መጠሪያነት ብዙ ውርግጥና በመፈጸሙ ምክንያት ነው። ኃጢአት ወይም የተለየ ኩነኔ ምናምን ምናምን ሳይሆን በቤተ ክርስቲያናችን ስርዓትና በዋናዋ የድህነታችን ማረፊያ በምትሆነን ቅድስት ቤተ ክርስቲያን ላይ የተቃጣ ድርጊት በአሰማሁት ድምፅ ላይ ተደጋጋሚ ትሰሙ ከሆነ ስርዓትን የማጉደፍ፣ ገዳም ሄዶ በመጸለይ፣ ሄዶ ደግሞ አባቶችን ይፍቱኝ በማለት ብቻ ተክሊል መፈጸም እንደሚችል፣ ካህናት ጋር እንደዚህ ወስድሻለሁ የሚሉ ነገሮች ሁሉ አሉት። ስለዚህ ስልጣነ ክህነትን የቤተ ክርስቲያን ማዕረግን በመጠቀም ሰዎችን ወደ ተንሸዋረረ አካሄድ የሚወስዱ አካላት ማሳያ በመሆኑ ምክንያት የተነሳ ተቃውሞ ነው። በጣም ስነሳ የነገርኳችሁ ነገር ነበር ቅድም፣ ሃይማኖታዊ ነው። ሌላ አይነት ይሄ ሀገራዊም በተለያየ አይነት እንትን ስለተነሳ እንትን ይሄ በሚዲያ በአጀንዳ በመውቀበት ምናምን አይደለም። ለዚህ ጉዳይ በቂ የማስታመም እድል ሰጥተናል ለአመታት። ይኸው ሚኪ ያለ ምስክር። እኔና እሱ መካከል በመዝሙሩ ጉዳይ በተፈጠረ ነገር ከሚኪ ጋር ስናወራ ምን እንደነበር ይኸው ሚኪ ራሱ ሊነግራችሁ ይችላል። ስለዚህ ይሄ ነገር በቅቶ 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 ሄዶ ጽዋው ስለሞላና ከዚህ በላይ ቤተክርስቲያን እንደው በዚህ ሰው እንድትቀል መፍቀድ ሌላ ነገር መተባበር ነው። የውስጥ ሙከራዎች በሙሉ በመጠናቀቃቸው የተደረገ ነው እንጂ ከእርቁ ጋር የተያያዘ አንዳችም ነገር የለውም። ሌላ ቅድም ያልገለጥኩት አንድ ጉዳይ ላይ ጥራት ሰጥቼ ማለፍ የምፈልገው ይቺ ቅድም ድምፅ ሳሰማችሁ የነበረችው እህት ይሄ ነገር ማለት እሷ ጋር የነበረው መቀራረብ የነበረው የዛሬ 3 ዓመት ነው። ይቺ ልጅ የዛሬ 3 ዓመት ገደማ underage ነበረች፣ ከ17 ዓመት በታች ነበረች። አሁን 19 ዓመቷ ገደማ ላይ ነው የምትገኘው። ከዚህ ልጅ ጋር ነው ይሄ dialogue እየተደረገ ያለው። ቀድሞ ያሰማናችሁ የዛሬ ዓመት ከጋብቻው መፈጸም ጋር ተያይዞ ወዲያው ማለት ነው በትኩሱ እንግዲህ አላገባውም አልፈልጋትም የተባለው በ2024 ባገባ በወራት ውስጥ ነው። ይህን በደንብ እንድታውቁ ያስፈልጋል። መጨረሻ ላይ ያሰማነው ድምፅ ደግሞ ጉዳዩ ወደ ሚዲያው መምጣቱን እህታችን ካረጋገጠች በኋላ በድጋሚ ለምን ይህን ያህል ርቀት ሄደ ማጭበርበር ፈለግክ ብላ አለችውን። ስለዚህ በአመት ልዩነት ያሉ ሁለት ቪዲዮዎችን ነው ያሳየናችሁ፣ ሁለት ድምፆችን ነው ያስደመጥናችሁ ማለት ነው። ስለዚህ ይህ ነገር በደንብ ይታወቅ። እርግጥ ነው በዚህ ጉዳይ አባቶቻችን በኋላ ማሰሪያው ላይ ትምህርት ብትሰጡን እንዲህ አይነት ነገሮች በማህበራዊ ሚዲያ እንቅስቃሴ እንዳያጋጥሙ የእናንተን አባታዊ ጥረት ብታደርጉልን በጣም የተመረጠ ይሆናል። ነገር ግን እንደው ይሄ የተያዘውን ነገር ለቆ የዚህን ጉድ ልጅ ነገር ከግብ ሳናደርሰው ወደ መማር ማስተማሩ ከተሸጋገርን አጀንዳው መስመር ይስትብናል። በቃ ማለት ካለብን እንደዚህ አይነት አካላትን ከማስቆም መጀመር ጥሩ ትምህርት የሚሆነው ድራማው ሲጠናቀቅ ነው ብዬ አስባለሁ። ስለዚህ ቀስዬ በጣም ይቅርታ፣ ነገር ግን ይሄ ነገር መጀመሪያ ከእልባት እንዲደርስ ሁላችንም ያላሰለሰ ጥረት ማድረግ መቻል አለብን።
በጣም በርካታ አካላት እዚህ ታች እየሰሙን ነው። ጉዳዩን ሁልጊዜ ወደ እንደዚህ አይነት ወደ ሌሎች አጀንዳ ወይ እንሄዳለን ወይ ደግሞ ወደ ተለየ ትምህርት እንወስደውና ቅድም እርሶ ብለውታል፣ ጠይቀዋል። ቀሲስ ደበበ እኮ ምንም እንዳልተፈጠረ ያ ሁሉ ጊዜ ተጮኸ፣ ያ ሁሉ ነገር ብዙ ተባለ። ነገር ግን እሱ ደብሩንም ምዕመኑንም ይዞ መንቀሳቀስ ያለበትን እንደው እልህ አስይዞ ሌላውን ምዕመን እየተንቀሳቀሰ ያለበት ሁኔታ አለ። እየሰማን ያለ ነው ያንን ነው። ስለዚህ አሁንም በዚህ ሰው አንደበት ተደጋግሞ የሚገለጠው የፈለጉትን ይሁኑ ምንም አያመጡም የሚል በጣም ተደጋጋሚ ንግግሮች አርፎ እንደውም ምንም በቃ ብናገር መብቴ ስለሆነ ማስረጃ ባላቀርብበትም ቴዶ ዘሩፋኤል የቤተ ክርስቲያን ብር 850 ሺህ ብር በልቷል። ናቲ አለም ደግሞ አግቢኝ ስላት ማን ነው አግባኝ ብላኝ እምቢ ስላልኳት ነው እንዲህ የምትሆነው የሚል ነገሮች እየተነገረ ለማንሸዋረር ሁሉ እየተሞከረ ነው። ነገር ግን እኛ ስለዚህ ነገር የተለየ ጥራት ለመስጠት አንሄድም። አሁንም ቢሆን ልክ እንቁላሏ ላይ አይኗን እንደጣለች ሰጎን ጉዳዩን እስከ ጥግ ለማድረስ ሰውየው ላይ ብቻ ትኩረት። እኔ ቅድም በእውነት ሚኪ ሲናገር ብዙ ደስተኛ አልነበርኩም። እውነት ለመናገር እግዚአብሔር በሚያውቀው ሚኪ በንግግር ስህተት እንደሚሰራ እርግጠኛ ነበርኩ። ምክንያቱም በጭንቀት ይነገራሉ እንደዚህ ያሉ ነገሮች። ሰዎች በተለያየ አይነት ምክንያት ተገኝተዋል። በመገኘታቸው ግን ከዚህ ሰውዬ የማጭበርበር ድርጊት ጋር ተሳታፊ አድርገን ልንቆጥራቸው ይገባል ብዬ አላስብም። መጥተውም ሲመልሱ እነዚህ ሰዎች በተደናገጠ መንገድ ስለሚናገሩ ቃላት አይመረጡም። አሁን ሚኪ እንደተናገረው አይነት ስህተት ይሰራል። ስለዚህ እንደው በአንዳንዶች ደረጃ ዝም አለመባሉ ካልሆነ በስተቀር የተገኙ አካላት በጠቅላላ የማህበራዊ ሚዲያ ልጆችም እንዲሁም ደግሞ የቤተ ክርስቲያን አገልጋዮችም ቅድም ቀሲስ አባታችን ብለዋል፣ እስከ ብፁዕ አቡነ አብርሃም ድረስ በጉዳዩ ወይም በዚህ ልጅ ሌብነት ጉዳይ እናንተ ተብለው ሊጠሩ አይገባም። ሁላችንም ይህን እርምት ብናደርግ ጥሩ ነው። ሰዎች በተለያየ አይነት መንገድ ይገኛሉ። ጥሪ በተለያየ አይነት መንገድ ይቀርባል። ቅድም እነ መጋቢ አቅንተውታል። ሚዜ ሲኮን አጥርተህ መሄድ ያለብህ ነገር ነበር። Of course ያለመሆኑ በይቅርታ ሊታለፍ ይገባል ወይም ይቅርታ ሊጠየቅበት ይገባል። Of course ከዛ ባለፈ ግን ከጉዳዩ ባለቤት በላይ እነዚህን ሰዎች ለመውቀስ መንደርደር ሌላ አይነት መካፈል ነው የሚያመጣውና ከዚህ እንቆጠብ ለማለት ነው። አሁንም ቢሆን አጀንዳውን ትኩረቱን align አድርገን እንጓዝ የሚል አጽንኦት ለመስጠት ነው።
አዎ እውነት ነው። አይ በዚህ የማይስማማ የለም ቴዶ፣ በእርግጠኝነት ሰው እንደዛ ነው መሄድም ያለብን። Maybe ንግስት እህታችን እስካሁን እድል ስላልሰጠናት እድል እንስጣትና ለተወሰኑ ደቂቃዎች ናት ያለ ትቀጥያለሽ። ንግስት አለሽ ማውራት የምችበት ሁኔታና የማነሳውም ነጥብ አለ ብለሽ ካሰብሽ አንቺም እንግዲህ በዚህ ጉዳይ ላይ በተለይ ላይም ከፍተሽ ሰዎች በተሰበሰቡበት አንዳንድ ማስረጃዎችን ስታሳይም ስለነበረ የምታውቂያቸው ነገሮች ስላሉ ከዛ የተነሳ ምናልባት ብትናገሪ ብዬ አሰብኩኝ፣ የሚመች ቦታ ላይ ከሆነ ያለሽው።
አዎ ለማውራት ይመቸኛል። አመሰግናለሁ። ሁላችሁንም ሰላም ብያለሁ። የመጀመሪያ መናገር እኔ ገብቼ መናገር የፈለግኩት ነገር ይሄን ጉዳይ ሁሉም ሰው ያውቅ ነበረ። ሁሉም ሰው መረጃ ነበረው። ሁሉም ሰው በሚባል ደረጃ የእርቁ ቀን የተደረገውን ነገር live ላይ ቤታችን ሆነን እያስተላለፍን በነበረበት ሁኔታ እነዛ ሁለት ልጆች በተጣሉበት ሰዓት በቁርባን ተጋቡ የተባሉ ልጆች መጀመሪያ እኔ ቤት ነበር የመጣው ልጁ ከ YouTube በኋላ እኔ ቤት መጥቷል። ልጅቷም ልጁም እኔ ጋር ነበሩ። ከዛ በኋላ ነገሮች ተገለባብጠው እርቅ የሚባለው ደረጃ ሲደረስ የመጀመሪያ የጉዳዩን እያሳየን የነበረው እኔ ቤት ነበር። ያኔ እሱን የምታውቅ የሚስቱ ቤተሰብ የሆነች ሴት መረጃ ላከችልኝ። መረጃውን ሳየው በጣም ልጅቷ ተጎድታለች። እንደ ሴት ተሰምቶኝ ነው። እንደ ሃይማኖት ወይንም ደግሞ ሰውየውን ለማጋለጥ አሳልፎ ለመስጠት እኔ ኃጢአተኛ ነኝ። ከሱ የባሰ ኃጢአት አለብኝ። ንጹሕ ሰው አይደለሁም። ግን ያን ሁሉ መረጃ ሲላክልኝ መታገስ አልቻልኩም። የመጀመሪያ ቀን ሙሉ መረጃ ካላችሁ ላኩልኝ አልኩኝ። የመጀመሪያ ፎቶ ተላከልኝ። ከዛ በኋላ ያለው የተላከልኝ ነገር ግን ከዚች ልጅ ህይወት ደግሞ ወጣ ስንል በጣም ብዙ ትዳሮች ፈርሰዋል። በተለይ ይሄ 666 በሚባል ግብረ ሰዶም በሚባል ጉዳይ ላይ የብዙ ሴቶች ትዳር ፈርሷል። በተለይ አሜሪካ የሚኖሩ ሰዎች ብዙ የእሱ victim ኦች አሉ። So ልናገር የገባሁት ሚኪያስ ማስተካከያ መስጠት ስለፈለግኩኝ ነው። ያ መረጃ ሲመጣና መጀመሪያ እኔ ከማውጣቴ በፊት ማንም ሰው ደፍሮ ሚዲያው ላይ መፖሰት አልቻለም። እኔ ኃላፊነቱን ወስጄ risk ኡን ወስጄ የሚመጣብኝ ነገር ይምጣብኝ ብዬ post ካረኩኝ በኋላ ግን መውጣቱ ካልቀረ ተብሎ እናንተም ተረባርባችሁበታል። ለዛ thank you። እኔ ዋና ዓላማዬ እናንተም ሆናችሁ ማንም ማወራው ጉዳዩ ባለ ጉዳዩ ጋር እንዲደርስ ነው። ከዚህ በኋላ በቤተ ክርስቲያን መዳኘት በሚቻልበት ነገር ይዳኛል፣ ችግር የለውም። እሱን ለመበቀል ግን አይደለም። የዛች የምስኪን ሴት ህይወት ስላሳዘነኝ ኃላፊነት ወስጄ አምጥቼ ፖስቸዋለሁ። ሁሉንም ቪዲዮዎች እያመጣው እፖስት ነበር። ያን ነገር ሳደርግ ግን ለሴቷ ልጅ አስቤ ብቻ ነው። አላቀውም። ቲክቶክ ላይ አልፎ አልፎ notification ይመጣልኛል እንጂ አላቀውም፣ አይቼውም አላቅም። የሰማሁት ታሪክ ግን በተለይ ልጅቷ ላይ የሆነባት ታሪክ እንቅልፍ ሊሰጥ ልተኛ አልቻልኩም። ስለዚህ ያለኝ አማራጭ ምንድን ነው? ኃላፊነት ወስጄ post ማድረግ ነው። ኃላፊነት ወስጄ post አድርጌያለሁ። በዚህ ነገር ደግሞ ምንም አልጸጸትም። እሱም በቀልም ከሆነ የእውነትም በቀልም ከሆነ እግዚአብሔር ይጠይቀኝ፣ ስም ማጥፋትም ከሆነ ልጠየቅበት። ለዚህ ኃላፊነት ወስጄ ነው የገባሁት። ሁለተኛ እኔም post ካረኩኝ በኋላ አንዳንድ ሰዎች ተላላኪዎች፣ በጣም የምታሳዝኑ ከሴት የተፈጠራችሁ ሴት የምትወልዱ ለወደፊት በጣም ብዙ የእሱ ወዳጆች አሉ። እየመጡ AI ነው ምናምን የሚባለውን ነገር ተውና ልጅቷ ታማሚ ናት የሚል ሰውን አስተሳሰቡን ለመቀየር ገና ለገና ከአሜሪካን የመጣችሁ በሚል drug ተጠቃሚ ናት የሚል ስም እየለጠፉላት ነበረ። እና ንስሐ ግቡ። በጣም ባለጌዎች ናችሁ። ልጅቷ ሲጀመር ይቅርታ፣ ይህን ነገር እኔ በአባቶች ፊት ልጅቷ ሲጀመር ወንድ ማታቅ ወንድ ነክቷት ማታቅ ሴት ቤተሰብ ውስጥ በስነስርዓት ያደገች እናቷን የምታቋት ታቋታላችሁ። So ሌላ የዓለማዊ የሆነ ሰው ልጇን እንዲጎዳባት ያልፈለገች እናት ከዚህ መንፈሳዊ ሰው ነኝ ከሚል ሰው ጋር ትዳር እንድትመሰርት አደረገቻት። አንድ ሚዜ ነኝ የሚል ሰው የጤና ችግር አለባት ብሎ ከታሰበ ልጅቷ የጤና ችግር እያለባት እንዲያገባ እንዴት ኃላፊነት ወስዶ ሚዜ ሊሆን ይችላል? ሚዜ ኃላፊነት ምንድን ነው? ይህን ችግር ለመፍታት ሞክራችኋል ወይ? እቺ ልጅ ልታገኟት ሞክራችኋል ወይ? ልጅቷ የት ነው ያለችው? በምን አይነት ሁኔታ ላይ ነው ያለችው? ከአንዳንድ ሰዎች information ከመውሰድ በዘለለ ለእሱ inform ሚዜ ነበር ነው የምትሉ ሰዎች ለእሱ ጠበቃ ሆናችሁ ከመቆም ይልቅ በእግዚአብሔር ፊት የሚያስጠይቃችሁ ከሆነ የልጅቷም ሀቅ አለባችሁ። ልጅቷ የት ናት? ምን ሆና ታመመች? ጸበል ቦታ እንዴት ሄደች? ምን ሆና ነው ብላችሁ ጠይቃችኋል? ይህን ጥያቄ ነው ለእሱ መጠየቅ የምፈልገው። አመሰግናለሁ።
ጥሩ እሺ፣ እናመሰግናለን እህታችን። ምንድን ነው እንግዲህ አንዳንድ ነገሮችን በነገራችን ላይ በቦታው ላይ እኛስ ብንሆን የሚለውን ነገር በደንብ ሁላችንም ትኩረት መስጠት አለብን። አንዳንዴ በርቀት ሁነንና ምንድነው ለተቀማጭ ሰማይ ቅርቡ ነው እንደሚባለው ቀረብ ብለን ደግሞ ጉዳዩን ብቻችንን ተሸክመን ብቻችንን በነበርንበት ሰዓት በጣም ውስብስብ ይሆንብናል አንዳንዴና ይለያል በጣም እውነት ለመናገር። ለምሳሌ አሁን ንግስት እህታችን እንዳነሳሽው ምናልባት live ከፍተሽ ተመለከትኩኝ፣ እንደውም በውስጥም እጅ የምታውለበልብ ነገር ላኩ። ምን ብዬ ልጻፍ ራሱ ግራ የተጋባ ነው። አንዳንዴ ሰው አይታመንም እና ውስጥም ማጣራት የነበረብን ነገር ስለነበረ እያጣራውም ስለነበረ እንደው በማስረጃ ቢሆን መልካም ነው ቀጥሉ የሚል አይነት ነገር ብቻ ተጻፍን። ከዛ በኋላ ማስረጃዎች ከመጡልኝ በኋላ ራሱ ከራሴ ጋር ነበር የገጠምኩት። ለምሳሌ እኔ ማለት ነው ከራሴ ጋር ነው የገጠምኩት። ምክንያቱም ቤቴ በእንደዚህ አይነት ነገር አይደለም የሚታወቀው እና almost እዚህ ዓለማዊ እንትን ላይ ያሉ ወንድም እህቶቻችን ከሌላም ቤተ እምነት ያሉ ምናምን እንደዛ ነው case ኡን እንትን እያልን ያለ ነው። እና አንደኛ በወሬ ደረጃ የተሰማ ሁሉ መቼም ቀድሞ አይወጣም አይደል? አንዳንዴ ማስረጃ ለምሳሌ እህታችንን ጋር ደርሶ ከሆነ እኛ ጋር ደግሞ ዘግይቶ ሊደርስ ይችላል። አንዳንዴ እያለም ራሱ አየት መጥቼም እኮ ብናገር እንዲያውም ራሴን እንትን ከማለት ውጭ ምንም ለቤተክርስቲያን በዚህ መንገድ ላልጠቅማት እችላለሁ ብሎም ደግሞ የማሰቡ ነገር ሊኖር ይችላል። ብቻ በቃላት የማይገለጹ አንዳንዴ ብዙ ነገሮች ይኖራሉ። እና ከዛ በኋላ እንግዲህ እኔም ጨክኜ ስመጣ ነው እንግዲህ መቼም ከዛም ከዚህም ተሰባሰብን፣ እግዚአብሔር ይመስገን ለመናገር። እና እኔ እንዲያውም ግራ ቢገባኝ እንደ መድኃኒዓለም ለምንድን ነው እንደዚህ አይነት ነገር ብቻ ተውት እሱን። አሁን ግብ ግብ የገጠምኩበት ሁኔታም ነበረ። Even ቤተሰብ አካባቢ ምናምን temperature ለመለካት ሙከራ ማድረጌ ምናምን በቃ እምቢ ሲለኝ ነው ውስጥ የወጣሁት እውነት ለመናገር። እና ምን ልል ፈልጌ ነው ያነሳሁት፣ ግድ የለም በገባን ልክ ስለሆነ የምንራመደው። አሁን እንደዚህ አይነት ነገሮች ላይ ቅድም እንደተናገርኩት ጎንዮሻዊ ጉዳዮች እንዳይሆኑ ግድ የለም አሁንም ቢሆን ማንንም ማንንን በዛ ልክ መውቀስ ያለበት አይመስለኝም። በአንድ አይነት ዓላማ ላይ የተሰበሰበ ነው። To the point target ኣችን ወይም to the target target ኣችን ላይ ነው ማተኮር ያለብን ብዬ የማምነው። እና እሱን አሁንም እንዳትረሱ በምንሰጣቸው ሀሳቦች ላይ። So አንዳችን የሆነ ቀድሞ ገብቶ ሊሆን ይችላል፣ ቀድሞ ማስረጃና መረጃ ደርሶ ሊሆን ይችላል። That's okay። ደግሞ አንዳንዶቻችን ቆይተን ይችላል የምንነቃው። Even ሲሳደቡ የነበሩ፣ በጣም መዓት ሲወርዱብን የነበሩ አሁን ራሳቸውን ይዘው emoji መልቀቅ ላይ ናቸው። እንደ እኛ እኮ አሁን እውነት ነው መስሎን ወይ እንደዚህ ሆነን እንደዛ ሆነን ይላሉ። አንዳንዶችም ተጎጂዎች ይመጣሉ። አንፍረድ፣ እንደዛ እውነት ለመናገር አንፍረድ። እኔ እንደዚህ አይነት ነገሮችን በተለይ በጣም መረዳት መቻል ያለብን ይመስለኛል። ስለዛ to the target አሁንም አዎ ይሄ ወንድማችን ቆም ማለት አለበት። ይሄ ወንድማችን ወደ ንስሐ መመለስ አለበት። ይሄ ወንድማችን ቤተክርስቲያን ይቅርታ መጠየቅ አለበት። አሁንም ከየቀጠለበት ካለው ውስልትና መመለስ አለበት። በቂ የሆኑ ማስረጃዎች አሉት ወንድሞቻችን፣ ይህንን ግንዛቤ ይኑረን ነው እየተባልን ያለ ነው። መሄድ እስካለብን ድረስ ደግሞ እንድንሄድ በምንችለው ጸጋ በተለይ ክርስቲያን የሆን ወንድሞች ከክርስትናችን አንጻር፣ ሰውም ደግሞ የሆነ ሁሉ ከሰብአዊነት አንጻር በጣም ትክክል ስላይደለ በዛ መንገድ መክፈል ያለብንን ዋጋ በጋራ እንክፈል የሚለውን ነገር በደንብ አስምሩበት እንጂ አሁን ወደዛ ወደዚህ ብንለው፣ አይ ቀድሜ እኮ እኔ ነኝ፣ አይ አንተ ለምን አልቀደምክም፣ ወይም ደግሞ እኔ እኮ ነኝ፣ ወይ ደግሞ ያኛው ምናምን ብንባባል እሱ አይሰራም። በወቅቱም በነገራችን ላይ እኔ በተለይ አሁን በይቅርታ አድርጉልኝና እኔ ሚኪን ሳላደንቅ አላልፍም። በውስጥ በመጀመሪያ በሌላ ሰው በኩል ነበር፣ እንግዲህ እሱ መሆኑን አላውቅም። በሌላ ሰው በኩል ግን በአንዲት እህት በኩል ማስረጃ እስከ መላክ እንትናልና ለምን እኔን ቀጥታ ያገኘኝም፣ privacy ውን ምንም ችግር የለውም፣ እሱ ሳይፈቅድ ምንም ላድርጋል፣ ማንነቱን አልነግርህም አለችኝ። ትክክል ነች። ምክንያቱም ዝም ብሎ አይነገርማ። ዛሬ ሰው እኮ ከባድ ነው እውነት ለመናገር፣ እና ዝም ብሎ ይቅርታ አድርጉልኝና ሾካካ አይነት ሰው አለ ለምሳሌ መልሶ የሚያስበላችሁ ማለት ነው። እና በዛ መንገድ ነበር ማስረጃዎችን በትክክል ቪዲዮዎች ምናምን ሲያደርስ የነበር፣ ቅድም ተናግሯል። በኋላ ግን ራሱ ነው የመጣው። የቤተክርስቲያን ጉዳይ ቢያንገበግበው ነው፣ ግን ደግሞ ብቻውን ሆኖ በቃ እህ ሲል ነበር ማለት ነው። ነግሮኛል። Almost አንድ ሰዓት የሚደርስ ነው ያወራ ነው እና አዳመጥኩትና ያንን ነገር ይዤ ነው የመጣሁት። ግን ምን ብሎኛል? ቃል ገብቶልኛል። እኔ እላፊ የሆነ ነገር ከሰማው ወይ እሱም መጥቶ እንትን የሚል ከሆነ እመነኝ እመጣለሁ፣ እገባለሁ። ከዛ ውጭ ግን እንደው አንዳንዴ እኮ ተስፋ ትቆርጣለህ አይደል? አንዳንዴ እኮ ከባድ የሆነብህ የለ ምናምን ይላል። እና መሬት ላይ በነገራችን ላይ ሆናችሁ መታገልና በተለይ ከርቀትም ሆኖ ወይም ደግሞ እንደዚህ የሩቅ ናችሁ ነገሮች ጥልቀት ሳይኖራችሁ በጣም አንድ አይደለም። እንዲህ አይነት ነገሮችን እውነት ለመናገር በቃ ብንረዳ መልካም ነው ብዬ አስባለሁ። እና እኔ ሚኪን በጣም ነው የማመሰግነው። እኔ ቅድም ገና ሲነሳ አንድ ቁጥር ሲጽፍ እምቢ ብሎኝ እንጂ ወዲያውኑ ነበር በቃ የገባኝ። ምክንያቱም በውስጥ አውርተናል። ለዛ ነው የቅድሚያ ቅድሚያ የሚሰጠውት። ስለዚህ አሁን በእንደዚህ አይነት መንገድ ደግሞ ጉድለትም ደግሞ ልናይበት እንችላለን። ለምሳሌ ቅድም አሁን ከንግግሮቹ አንድ ሁለት point ኦች መባል የለባቸው ነገሮች እኔም ቅድም ቴዶም ተናግሮታል፣ ሌሎቻችን ተናግረነዋል። በቃ እንደዛ መገለጽ አልነበረበትም፣ ይቅር sorry ም ብሏል። ሁላችንም ደግሞ ትምህርትም እንወስድበታለን። ግን እነዛ ነገሮች ላይ የምናተኩር ከሆነ plus ደግሞ ለምን ሚዜ ሆንከው እንደ ጎበዝ፣ አንዳንዴ በዛ እሱ በቆመበት ጫማ ልክ ብንቆም እኮ ይጨንቃል። የሚገርማችሁ እንዲያውም እሱ ብዙ ሞክሯል። እንግዲህ በውስጥም ነግሮኛል። ለማንም ብሎ አይደለም፣ ካሜራ ውስጥም ላለመግባት ደብሮት በቃ even አቋርጠ ሂድ እስኪለው ድረስ ውስጡ ማለት ነው። ደግሞ አንዳንዴ ደግሞ አስባችታል፣ በጣም ከባድ ነው በነገራችን ላይ፣ እና እንዲህ ከርቀት እንደምናየው አይደለም ጉዳዩ። ከዛ ደግሞ okay ይሄም ደግሞ ጥፋት ነው፣ ምንም የሚታወቅ ነገር ነው። ግን በቦታው ውስጥ ሆናችሁና ይህ ዝም ብለን ትክክል አይደለም ወንድሞች። አሁን ለምሳሌ ይውላችሁ በጣም አጭር እናገርና እንዳላስረዝም ይችኝ ለምሳሌ ያልኳትን አሁን ሰማዕትነት እንዲህ ክርስትና ምናምን ልንል እንችላለን። ጥይት ተደቅኖብን እንደዚህ ሰይፍ ተደቅኖብን ምናምን እንደዛ መፎከርና ዝም ብለህ በባዶ መፎከር ይለያያል። አያችሁ፣ በቃ action ኑ እዛ ጋር ድርጊቱ ጋር ፊት ለፊት እዛ መጋፈጥ መጎንጨትና ዝም ብሎ ከርቀቱ ነው እንዴ ኧረ እኔማ እንዴ አንገቴን ምናምን ይለያያል። እንደው በአጭሩ ቅዱስ ጴጥሮስን እኮ ማስታወስ ነው። ኧረ ጌታ ሆይ ሌሎች ራሱ እንኳን ቢክዱ እኔ አልክድህም ሶስቴ ማለት ተገዘተ። ጌታ ግን አይ ጴጥሮስ ዶሮ ሳይጮህ ሶስቴ ትክደኛለህ አለው። ያው እንግዲህ ያደረገው የሚገርማችሁ ነገር እና ምን ላችሁ ፈልጌ ነው ያመጣሁት፣ በጣም ውስብስብ የሆኑ ጉዳዮች ይኖራሉ። ሰው ደግሞ በአቅሙ ልክ ነው በቃ የሚራመደው። ይህንን በጣም መተጋገዝ መረዳዳት መቻል አለብን። ይህ እንዳትረሱ። ስለዚህ አሁን በተለይ ደግሞ እንደዚህ አይነት ነገሮችን ለማጥራት ስንመጣ ግድ የላችሁም፣ ሁላችንም ከነ ድክመታችን ነው፣ ሁላችንም ከነ ስህተታችን ነው። በቃ መታረም ያለበት በአደባባይ አይን ያወጣ አይኑን ያወጣ ጥርሱን ያገጠጠ ነገር ፍጥጥ ብሎ የመጣውን ነገር እሱ ነው ማለት እያልን ያለ ነው። Plus በነገራችን ላይ ስለ አንድ ግለሰብ ብቻ አይደለም እንትን እያልን ያለ ነው። ሌሎቻችንም ዞር ብለን ከመጥፎ ድርጊታችን እንድንቆጠብ ነው። በነገራችን ላይ ይሄ ነገ የኔ የሆነ ነገር ምናምን ስላልተባለ በቃ ሁላችንም ዞር ብለን እግዚአብሔር እየተናገረ ነው እንድንል ነው።
ይህን እኮ ታውቃላችሁ። በተለይ ሚዲያ ላይ እኮ በፕሮቴስታንቶቹ አካባቢ ነበር እኮ እግዚአብሔር የተናገረን። የአንድን ወንድማችንን እንትን አወጣውና ሁላችን ነበር የተናገረን። እምቢ ያልን አሁንም የሚሰማ የለም። በነገራችን ላይ ነገም እንደዛው ነው የሚቀጥለው እንግዲህ። እና ጉዳዩ በቃ የራሳችንን ጉዳይ ነው። የራሳችን እኔ የኔ ጉዳይ ላይ ልመለከት፣ በተለይ እኔ ለንስሐ ዝግጁ ያልሆነ አይነት ማንነት ያለን ወንድም እህቶች በጣም ጥንቃቄ ያስፈልጋል። ይህንንም ትምህርት በዛው እንድንወስድም ጭምር ነው። እና ስንናገር ደግሞ ይበቃል ይበቃል፣ በጣም ስልቾች አትሆኑ። በጣም አንዳንዴ እንደው በጣም ይገርመኛል። እንደው ደካሞች አትሆኑ ይህን ያህል አንዳንዴ ስሙ እና እሱን ነው የምለው። ናቲ ያለ እህቴ ቀጥይ። ናቱ ነው እንጂ እህት አለም እንደዛ ነው። ተንዛዛ ምናምን በዚህ ወጥቶ በዚህ ገብቶ ስሙ መስማት አለባቸው። በነገራችን ላይ
ክርስቶፎሮስ ወደ ናቲ ያለ ትቀጥላለች። ግን ቅድም ያልከው ነገር ላይ እኔም አሁን እንትን ልስጥበት። እኔ ወደ ዋና ነጥቡ ሂደን ብናወራ ስህተቶች አይን ያወጣ ስህተት ስለሆነ እሱን ለማስተባበል ብዙ ባንጋጋጥ፣ ብዙ ባንደክም፣ በቃ ይሄ እኮ በጣም በቃ ከአይን በላይ ምስክር የለም። ጆሮአችንን ልናምነው ስለማንችል ማለት ነው። እሱ ላይ ሌሎችም ስላሉ እሱ ላይ ትኩረት ብንሰጥ ነው። አለበለዚያ አሁን ቅድም አንድ እህታችን ንግስት እንደው ሚኪንም ወደ ሚኪ ነገሮች ሲመጡ ስላየሁኝ ነው። እኔ የሚዜ ስራ ጓደኛዬ ከሆነ አገባለሁኝና አጅበኝ ሚዜ ሁነኝ ብዬ መጠየቅ እንጂ ምን አይነት ሚስት ነው የምታገባው፣ የማን ልጅ ናት፣ ትሆናለች አትሆነም አይመለከተውም ሚዜ። በነገራችን ላይ ሚዜ በጣም ቅርብ የሆነ ሰው ስለሆነ ብቻ የሚሆነው አይደለም። ሚዜ guide የሚያረግ፣ ስለ ሰርግ የሚያቅ፣ ፕሮቶኮል የሚጠብቅ፣ እንደው መዝሙሩ ላይ ሲዘመር ምን ሲል መዝሙር የሚችል፣ አብሮ የሚዘምር እንደዚህ አይነት ሰው ነው የሚፈለገው። በጣም close ላይሆን ሁሉ ይችላል። አንዳንዴ እኮ ዝም ብሎ ሰዎች ሁሉ አምጥተውላቸው ሚዜ ትሁንሽ ሚዜ ትሁን ሊባል ሁሉ ስለሚችል እኔ በዚያ ጉዳይ ላይ ሚኪ ተጠያቂ አይደለም ብዬ ስለማመን ምን አይነት ሚስት ነው ምን አገባህ ነው የምለው። እኔ እንዴ አጥብቆ ከጠየቀኝ እንዲያውም ችግር ነው የሚሆነው እና ወደዚያ ባንሄድ ነው። ሁለተኛ ናቲኤል እንኳን እግዚአብሔር አተረፈሽ። እንግዲህ ቅድም comment ሲሰጥ ስላየሁት ነው። ቴዶ በጣም ወዳትና ማከብራት ልጅ ናት። ቆፍጣና ጎበዝ ልጅ፣ ባለሙያ ልጅ ናት። እና እኔ ትምህርቱ ላይ እንቀጥል። ትምህርቱ ላይ ማለት ነው ተመሳሳይ እንደዚህ ያሉ ሰዎች አሉ። ተመሳሳይ እኔ ከዚህ ቀደም በደበበ ምክንያት ተናግሬ ያለሁኝ ይሄ alarm ለሌሎቻቸው ይሁን። ነገ ተረኛ የምትሆኑ ሰዎች እኔ በነገራችን ላይ በጣም ብዙ መረጃ ይደርሰኛል። እኔ የምታጭበረብሩ ሰዎች ሚዲያ ላይ ያላችሁ ሰዎች አላችሁ እና እህቶች የሚልኩልኝ መልእክት አለ። እረፉ እንዴ! አደባባይ ላይ ሆኖ አንድ ጊዜ ባንክ ቤት ገንዘብ ላወጣ ሄድኩኝና ባለቤቴ ናት የላከችልኝ። ከዛ እንግዲህ መታወቂያ ዲበኩሉ በላይ ነው የሚለው የባንክ አካውንቴ። ዲያቆን አለችኝ፣ customer service ዋ ማለት ነው። ከዛ ደነገጥኩኝ እና ታውቂኛለሽ እንዲህ አልኋት። ከት ብላ ሳቀችብኝና ታውቂኛለሽ እንዴት አገልጋይ ሆነ እንዴት ታውቂኛለሽ ይባላል? ታውቂኛለህ እንድትላለህ ያ ሁሉ ህዝብ እኮ እናንተን ከቦ የሚያዳምጠው ስትቀድሱ እናንተን እኮ ነው። እናንተ እኮ ተራራ ላይ ያለች መብራት ናችሁ። መቼም አልረሳውም ይሄን ንግግር። እና አገልጋዮች እንታወቃለን። ሰው ነው እኛን እንጂ ሰውን የማናውቀው ከብዛቱ የተነሳ እኛን እኮ ሰው ያውቀናል። እና የአደባባይ ሰው ሆኖ በ comment በ message እንደዚህ እንደዚህ ሰውዬ ድንግል ነኝ። እኔ እኮ በጣም እኮ የሚገርም ነው። ይሄ እኮ በቃ በድንግልና ወለድኩ ሊለን ምንም አልቀረቡም። እውነት ለመናገር ተክሊል ፈጽሞ ትልቁን አባት አስፈጽሞ ጋብቻ እንደዚህ ያለውን ወደ አጭበርባሪ እንዲያው ምንም አይነት እንደው በባካቸው ራሱ መጥቶ መልስ ይስጥ። በቃ ምንም አይነት መከላከል አያስፈልግም ብዬ ነው የማምነው ለዚህ። ስለዚህ ወደ ተጓዳኝ የሆኑ ጉዳዮች ላይ ከመሄዳችን በፊት እንደዚህ ያህል ተመሳሳይ ሰዎች ሊኖሩ ስለሚችሉ ጥንቃቄ እንዲያደርጉ ብንመክር አይሻልም? እንደዚያ ብናደርግ ነው የሚሻለው። No more ከዚህ በኋላ ጋብቻ ይሄ ሰውዬ በቃ በቃ እኔ እንደዚህ በመደረጉ ተቃውሞም የለኝም፣ እውነት ለመናገር ተቃውሞ የለም። በጣም ደስ ብሎኛል። አጭበርባሪ እንደዚህ ያሉ ሰዎች ሲያጭበረብሩ ጉዳዩን እንዲጠራ ማድረጉ ሌላ አጭበርባሪ እንዳይመጣ ይረዳል። ኃጢአታችን እንደ ክምር የባቢሎን ግንብ ያከለው ተለባብሰን እየተለባበስን እንደዚህ ዲያቆን ገሌ እንደዚህ አድርጓል፣ እኔ እግር ይዤ ነበር እንደዚህ አድርጓል፣ መረጃ አምጪ እየተባለ ዝም ብሎ ይሄ የሞራል ውድቀት ውስጥ የገባ ነው። በነገራችን ላይ በዝምታ ምክንያት ነው። እርግጠኛ ሆኜ ነው የምነግራቸው። አንድ ሰው ሲቀጣ ብናይ፣ አንድ ሰው እንደዚህ ባለ በዝሙት ወደቀ ሲባል ከስራ ቢባረር no more ሌላው አይሞክራትም ነበረ። ቅድም ነግሬያቸዋለሁ። ገጠር ላይ እንደዚህ ያለ የድፍረት ኃጢአት የለም። Seriously ነው የምነግራችሁ። እኔ ዛሬ እማሆይና አቦሃይ የሆኑ ሰዎች አውቃለሁኝ። እኔ አሁን ሞተው ይሆን በጣም ረዥም ጊዜ ሆነኝ። ዜማ ቤት እያለሁኝ ዲያቆን እያለ ነው አሉ እና ሰውየው ያው ወጣት ልጅ ናት። እሷን ሄዶ ከእሷ ጋር ተኝቶ ቅዳሴ ሊቀድስ ይሄዳል። በጠራራ ፀሐይ መብረቅ ይወርዳል ማለት ነው። ልክ ከቤተልሔም ወደ ቤተ መቅደሱ ሲገባ በጠራራ ፀሐይ መብረቅ ፊቱ ላይ ይጥላል። ከዚያ ምንድን ነው አጋልጥ ሲባል እንደዚህ አድርጌያለሁ አለ። ሰውየው ደብተራ ሆኖ፣ ማለት ደብተራ ነው የሚባለው ይሄ ያፈረሰ ሰው፣ ደብተራ ስላችሁ ሌላ ምናምን ማለት አይደለም። ዳዊት ደጋሚ ምናምን ያፈረሰ ሆኖ ሽማግሌ ሆኖ እኔ ቅዳሴ ቤት ሄጄ አውቀዋለሁ ይህን ሰውዬ። ሴትየዋ ደግሞ ትልቅ ሰው ሆና፣ ማለት እሱም ሌላ ትዳር ይዞ ልጆች ወልዶ እሷም ሌላ ትዳር ይዛ ልጆች ወልዳ እማሆይ አቃቢቱን አውቃለሁኝ እኔ። እና የገጠሩ በትክክል target ኡን ይመታል፣ ይቀጣል፣ እግዚአብሔር በሚያውቀው። ወደ ከተማው ስንመጣ ግን 90% ችግር ደግሞ percent ተናግሬ ጉዴ እንዳይፈላ እንጂ የብዙዎቹ ችግር ስለሆነ እግዚአብሔር ራሱ መቅጣቱን ትቷል። 90ውን አጥፍቶ መቼስ 10 አያስቀር እግዚአብሔር። እዚህ አስሮችን ቀጥቶ ኧረ 10 የማይሆኑም 90ውን ያተርፋል። እና አንድ ሰው ሲቀጣ በነገራችን ላይ የህግ ዋና ዓላማ ምንድን ነው? ህግ የሚባለው ነገር ምንድን ነው ሲባል ሰዎቹ በስርዓት እንዲኖሩ የሚያደርግ ነገር ነው። ስለዚህ አንድ ሰው ሲቀጣ ሰውየውን መጣል ማለት አለ። መናፍቅ ተወግዞ ከቤተ ክርስቲያን ሲወጣ ሰውየው ስለሚጠላ ሲኦል እንዲገባ በመፍረድ አይደለም። ሌላው ምንፍቅና ወደ ሌላ እንዳይሄድና ተላላፊ በሽታ ስለሆነ ምንፍቅና እንዳይዛመት ለማድረግ ነው። ስለዚህ ስህተቶች ሲነገሩ ሌላውም ነግበኔ በገጠር አህያ ምናምን አለ እና አህያ ፈተው ምናምን የሚሰርቁ ሌቦች አህያዋን አሸክመው ወይ መጫኛ አስነክሰው እኔን ያየ ተቀጣ እያለ እንዲዞር ይደረጋል ገበያውን። እኔን ያየ ተቀጣ ለምን ያስፈልጋል? ይሄ የህዝቡ እየጨከነበት ነው አይደለም። ነግበኔ እንዴ እንደዚህ ከምዋረድ ምድር ተከፍታ ይውጣኝ ብትውጠኝ ይሻላል እንዲል ነው። ስለዚህ ትምህርታችን የዛሬ ውይይትም እኔም እዚህ እንደው እውነት ለመናገር በጣም busy ሆኜ ነው የገባሁት። እንደምታውቁት መምህር ፋሲካውን በጣም ይቅርታ ጠይቃለሁ። ደግሜ እሳቸውን አስቀምጬ ነው የገባሁት እና ሌሎቻችሁ ድጋሚ ሳይደርሳችሁ በመግባቴ ይቅርታ። በጣም አስተያየት መስጠት ስለፈለኩኝና ነገሮቹ አንዳንዱ ጠበቃ የሚመስል ነገር፣ ሌላኛው ወደ ጎን ሲሄድ ስላየውኝ አይ ይሄ ትክክል አይደለም፣ አስተማሪ በሆነ መንገድ እናድርገው ለማለት እንጂ የገባሁት ሰውየው ይሄ መመደረጉ አንደኛ ተክሊል ሊፈጽም ነበር። በዚህ አጋጣሚ ገጠር እኮ በሚስት አግብተው እንደገና ከተማ ገብተው ተክሊል የሚያደርጉ ሰዎች አሉ። አይታወቅብንም። ላምባ ምንድነው ጅብ በማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል እንደሚባለው ሁለተኛ ተክሊል ፈጽመው የሚኖሩ ሰዎች አሉ። ይሄ ሰውዬ ወደዚያ እየሄደ ነበረ፣ እየተንደረደረ ነበር። ድንግል ነኝ አግቢኝ። እንዲሁ በጣም እኮ ተክሊሉ እየታየ ራሱ የኔ ፎቶ አይደለም። እንደዚህ ያለ ውሸት በሕይወቴ አይቼ አላውቅም። እንደዚህ ያለ እንዲህ ፍጥጥ ያለ ጓደኞቹ እያሉ ሚዜዎቹ እያሉ ተክሊል የፈጸሙት ጳጳስ እያሉ የኔ አይደለም ይባላል እንዴ? ይሄ ደረቅ ነው እውነት ለመናገር ይሄ የለየለት በቃ ወንበዴ ነው እውነት ለመናገር። እንደዚህ ያለው ወደል ቤተክርስቲያን ውስጥ ገብቶ እንዲያጭበረብር መፈቀድም የለበትም እውነት ለመናገር። ይሄ በመደረጉ እኔ በጣም ደስተኛ ነኝ። ነገር ግን ጉዳዩ አሜሪካ ከሆነች ምንም ትሁን የሚሉ ሰዎች አሉ። አሁን እንደው ሚስት ፈልግልን እንደው ትዳር እንደው ምንም ትሁን አሮጊት ነው የ80 ዓመትም ትሁን ብቻ አሜሪካ ትውሰደኝ፣ በሽተኛም ትሁን ብቻ አሜሪካ ልግባ የሚሉ ሰዎች አሉ። I understand ኑሮ ነው፣ ህይወት ነው። ረሃብ ከረሃብ ጦር ይሻላል። እውነት ነው። ችግር እንደሆነ በጣም understand አደርጋለሁኝ እኔ። ነገር ግን ትዳር ይኸውላችሁ፣ ትዳር የህይወታቸው 90% ነው። ትዳር ማለት ህይወታቸው በቃ 90%ኡን የምትኖሩበት ህይወት ስለሆነ ለትዳር የምታደርጉት ጥንቃቄ እውነቴን ነው የምነግራችሁ፣ ለምንም አታድርጉ። ገንዘብ ተሰርቶ ይገኛል። ትዳራችሁ ከተበላሸ ግን ህይወታችሁ በሙሉ እንደተበላሸ ቁጠሩት፣ እንደተበላሸ ቁጠሩት። ምንም ትዳር ማለት ትዳር ካልተፈወሰ የምትተኙት ምናልባት 8 ሰዓት ወይ 6 ሰዓት ነው። ከዚያ በኋላ ያላችሁ በትዳር ነው የምትኖሩት። እየተበላችሁ እየተቃጠላችሁ ነው የምትኖሩት። ስለዚህ ገንዘብ ያገኛችሁለት ስለሚቆጫችሁ ትዳራችሁን መርጣችሁ አግቡ። ሰርታችሁ መለወጥ ይቻላል። እግዚአብሔር ደግሞ ያለምንም ቁራን እንኳ ይመግባል። በድንጋይ መካከል ያለችን ድንጋይ ውስጥ ያለችን ትል አይረሳም እግዚአብሔር። ስለዚህ ትዳራችሁ ምናልባት ተጓዳኝ የሆነ ነገር ስለሰማው ነው አሜሪካ ለመውጣት ብሎ አድርጎት ሊሆን ይችላል። Okay፣ ምን እንማራለን ከዚህ? አሜሪካ ለመውጣት ብላችሁ የማትወዷትን ሚስት፣ እህት፣ የማትወጂውን ወንድም አግብተሽ ለመሄድ የምታኮበኩቢ ካለሽ ከወዲሁ አቁሚ። አይ ከሄድኩ በኋላ ፈተዋለሁ ፈተዋለሁ፣ የመጨረሻ ገሃነም ማለት ነው። ይሄ እግዚአብሔርን መድፈር ነው። ይሄ አይሆንም። ከወዲሁ መወሰን ትችላላችሁ። መርጣችሁ ማግባት yes ትችላላችሁ። ከገባችሁበት በኋላ ግን መርጬ ነው በቃ የፈለገው ይሁን ብዬ አይደል የገባሁበት እችለዋለሁ ብላችሁ መኖር እንጂ ምክንያት እየፈጠሩ ምክንያት እየደረደሩ ትዳርን ለመፍታት መሞከር አደገኛ ሁኔታ ነው። በቃ ታማም ከሆነ ታመመች ብዬ ላልፈታት በቅድስት ቤተክርስቲያንና በባለው ብለን ይህ እኮ በጣም ነውር እኮ ነው። ስለዚህ ሌላ ትዳር እኖራለሁ ብለህ ትዳርክን አፍርሰህ ስትሄድ the next day መኪና ተገልብጦ ልትሞት ትችላለህ። You don't know። እግዚአብሔር እንዲህ ያለ አምላክ ነው፣ ይፈርዳል። እግዚአብሔር ሲኦልን ያዘጋጀው ገሃነምን ያዘጋጀው ዝም ብሎ አይደለም። ፈታሂ ስለሆነ ለክፉዎቹ ነው ያንን ያዘጋጀው። እንዳትረሱት፣ ይህንን እንዳትረሱት። እና ይህንን ማለት ነው የምፈልገው። ወደ ተጓዳኝ የሆነውን ነገር ተው። ልጅቱም ታማ ከሆነ በእርግጥ ጥሩ ነገር ቅድም ንግስት ተናግራለች። እንደ ሚዜ ማስታረቅ መቻል አለባችሁ። ከዚህ በኋላ ተበላሽቷል። Of course ግን ሚዜ እንደ አጠቃላይ ሚዜ የምናገረው ኃላፊነቱ የሚዜ በጣም ታማ መጀመሪያም ታማ እዚህ ውስጥ ሰውየው ገብቶም ከሆነ ቤተሰቡም ራሱን ችግር አለበት ማለት ነው። ምክንያቱም በትዳር ህይወት ውስጥ እንደዚህ ያለ ህይወት ውስጥ ልጅን እንድትገባ መገፋፋት ራሱ ሌላ ነገር ስለሆነ፣ ግን እኔ በ wrong information እጄ ቤተሰቡንም እንደዚህ ጀጅ ማድረግም አልፈልግም። ግን ህመሟ ከዚያ ወዲህ ከሆነ ግን ይሄ ሰውዬ በነፍስም ተጠያቂ ስለሆነ እግዚአብሔር እንዳይበቀለው ንስሐ ገብቶ ከኃጢአቱ ተናዞ በበደል በአደባባይ የዋሸውን ውሸት በአደባባይ መጥቶ በድያለሁ፣ ቤተክርስቲያኔንም ምዕመናንንም አደናግሬያለሁኝ፣ እኔ ለክህነት የምገባ ሰው አይደለሁኝም፣ ንስሐ ገብቼ ስጋ ወደሙን እየተቀበልኩኝ እንደ ምዕመን ማገልገል እፈልጋለሁና ይቅር በሉኝ ብለው ቢናገር I think እግዚአብሔርም ይቅር ይለዋል፣ ሊበቃም ይችላል። ንስሐ የገባን ሰው እግዚአብሔር ይቀበላል፣ ምንም ጥያቄ የለውም። እና ይህን ነው ማለት የምፈልገው። እግዚአብሔር ይባርካችሁ፣ ዘመናችሁ ለበረከት ይሁን፣ አስተማሪነቱ ይቀጥል። በውስጥ የምታጭበረብሩ ሰዎች አቁሙ። Text ኣችሁን፣ ጅንጀናችሁን ጤናማ አድርጉት። ህይወታችሁን ነገ ተከትሎኝ ይመጣል ብላችሁ ማሰብ መቻል አለባችሁ ለማለት ነው። እግዚአብሔር ይስጥልኝ። አስረዘምኩ መሰለኝ።
ትንሽ ረዝሟል፣ ችግር የለውም። To the point እንድንመጣ ከመፈለግ አንጻር ነው። እናት ያልቅድም ስላስቆምንሽ እናመሰግናለን። ቀሲስ በዚህ basic ነገር ነው ያነሱት፣ ግን I think ከስር ያሉት ያልሰሙ ምንም አሉ መሰል ኧረ to the point ኧረ እንደዚህ ይሆንልን ምናምን የሚል ነገር ታነሳላችሁ። ጥሩ ነው ሀሳብ እንደዚህ ማስቀመጣችሁ። እስቲ እንሞክራለን። ናትያል ሀሳብ ነበረሽ እና ቅድም አስቆመንሽ ነው። ያው መናገር ያለብሽን ነገር ተናገር እንግዲህ።
እሺ፣ በዋነኝነት መልስ መመለስ የፈለግኩት ለንግስት ነበረ፣ ወጥታለች። እሺ ችግር የለውም። ምናልባት እሷ ባትኖርም ሌሎችም ተመሳሳይ ጥያቄ ሊኖራችሁ ይችላል ብዬ ስለማስብ የት ነበራችሁ እስካሁን ድረስ ለሚለው ጥያቄ አጠር አድርጌ መልስ ልስጣችሁ። ደጋግመን ብለነዋል። በእርግጥ ግን ችግር የለውም። እኔ በክህነት ስሙ እሰማለሁ አይደለ? ኔትወርክ ቀይ እያበራብኝ ነው እዚህ ጋር።
ትንሽ ታፍነሻል።
እሰማለሁ።
ድምፅሽ እንደመታፈን ያለ ነገር አለ። አለሽ ናቴል ፖዘንሽ። እሺ ከስር እንግዲህ ያላችሁ copy link ኡንም ትንሽ እንትን በሉት፣ እሺ ከፍ አድርጉት። አለሽ ናትያል? ታፍነሽ ነበር ትንሽ፣ እስቲ ሞክሪ። አለሽ? Mute ነሽ። አሁን
ኔትወርክሽ ነው ናታን።
ኔትወርክሽ ጥሩ አይደለም።
አሁን አሪፍ
አሁን መተሻል መሰለኝ። መተሻል። እስኪ
ይሰማል አሁን?
እስኪ አሁን ቀጥይ። Okay አለሽ ናትያል?
እሰማለሁ።
ቀጥይ ቀጥይ። አሁን አዎ።
መልካም እሺ። ምናልባት ካልሰማችሁ ልድገመው። መልስ በዋነኝነት መመለስ የፈለግኩትኝ ለዘውዲቱ ነበረ። የት ነበራችሁ የሚል ጥያቄ አንስታ ነበርና ምናልባት ከታችም ሆና እየሰማችኝ ከሆነ በመሀል ቀሲስ ገብተው ትንሽ ሰዓቱ እንትን ስላለ ወጥታለች እና የት ነበራችሁ ለሚለው ራሴን ወክዬ አንድ ነገር ልናገር። እኔ ያገባ ሰው መሆኑን በትዳሩ ዙሪያ የተፈጠረውን ነገር እግዚአብሔር በሚያውቀው አሁን ነው ያወቅኩትኝ። የባለቤቱ ዘመድ ወይም እህት መታ በውስጥ ስታወራኝ እኔ ጋር መጀመሪያ የነበረው መረጃ ክህነት በተባለው ዙሪያ አንድ፣ ሁለተኛ በአበቄለሽ ዙሪያ የነበረው ጉዳይ፣ በመጨረሻም ደግሞ የአቡነ ሀራው የባህር ዳሩ፣ እነዚህ ሶስት ጉዳዮች ነበሩ እኔ ጋ የነበሩት። ይህን ጉዳይ ደግሞ እነ ቴዶ ይዘውት እንደነበረ ስለማውቅ የመጣ መረጃ ሁሉ ዝም ተብሎ ወጥቶ ሚዲያ ላይ አይለጠፍም። በነገራችን ላይ እንድታውቁት የምፈልገው ነገር ማለት ነው። የሆነ መረጃ ሲመጣልን እርስ በርስ በውስጥ እናወራለን፣ እናበባለን። አባቶች ማስገባት ካለብን አባቶች እናስገባለን። ከዛ በኋላ ነው ያንን ሰው አናግረን ምን ብለን እላፊ ነገር ከመጣና የማይሆን መስሎ ከታየን ህዝብ ይፍረድ ተብሎ ወደ ሚዲያ ላይ እናወጣዋለን እንጂ ገና ለገና መረጃ መጣልን ብለን ለ follow ና ለ like ለቀማ እያወጣን አንለጥፍም። አንድ ሁለተኛ እያንዳንዱን መረጃ ማለት በጣም ብትን ብሎ በቃ እያንዳንዱን የቤተ ክርስቲያንም ሆነ የሆነ ግለሰብም መረጃ ከኛ መስማት አትጠብቁ እላለሁኝ። ምክንያቱም እኛ ቲክቶከሮች ነን። አዎ አውቃለሁኝ። ግን ሁሉን ነገር ከኛ መስማት የሚፈልጉ ናቸው አብዛኞቹ ማለት ነው። እና ሁሉን ነገር ከኛ ለመስማት አትሞክሩ፣ በራሳችሁም ደግሞ አንዳንድ ነገሮችን አድርጉ ማለት እፈልጋለሁኝ። በመቀጠል ሚኪን sorry፣ ምናልባት misunderstand አድርገኸኝ ከሆነ sorry በጣም። አንድ አይነት መንገድ ላይ ነን እኔም አንተም፣ ግን የተናገርካቸው ቃላቶች ትንሽ ስለተጋጩብኝ ያንን clear እንድታደርግልኝ ስለፈለግኩኝ ነው እንደዛ አይነት ጥያቄ የጠየቅኩክ እና ካስቀየምኩ I'm sorry። I mean ምናልባት ስሜታዊ ሆኜ ንግግሬ ምናምን ትንሽ እንትን አድርጎ ከሆነ አንተም በዛ መልኩ የመለስክልኝ I'm sorry። በቀጣይ እዚህ ጋር ተሰባስበን ሁላችንም ከባለፈው ጀምሮ እየተሟገትን ያለ ነው ስርዓተ ቤተ ክርስቲያን ወይም ደግሞ የቤተ ክርስቲያን ዶግማና ቀኖና መጣስ ብቻ አይደለም። ለምሳሌ ስርዓተ ተክሊል ተጥሷል፣ በዛ በልጁ በኩል ማለት ነው። የማይደገም ምስጢር ነው፣ እሱ ተጥሷል። ግን ዓላማችን ከቤተ ክርስቲያን ቀጥሎ ስርዓተ ቤተ ክርስቲያን ከመጣሱ ቀጥሎ ዋነኛው እዚህ ጋር የተሰባሰብንበት ዓላማችን ሴቶች ናቸው። የሴቶች ጥቃት፣ የዚህ ሁሉ ችግር ሰለባዎች ሴቶች ናቸው። ሜላት ሴት ናት። Okay፣ ከሜላት በፊት ያለችው ቤዛ ሴት ናት አደለ? ከቤዛ በኋላ ሜላት መጣች። ሜላት ሴት ናት። ከሜላት በኋላ ደግሞ ቅድም voice ያዳመጣችኋት ልጅ አለች። ከዛም በተጨማሪ ብዙ ሴቶች አሉ የዚህ ሰውዬ ጥቃት ሰለባ የሆኑ ማለት ነው። ስለዚህ እዚህ ጋር የተሰበሰብነው ከቅድስት ቤተክርስቲያን ቀጥሎ ስለ ሴቶች ፍትህ ስንል ነው። በቃ በዛም ሆነ በዚህም በቀጣይ የሴት ልጅ ጥቃት ነው እዚህ ጋር እየተደረገ ያለው። ሜላት አሁን ያለችበትን ሁኔታ እኔ ስሰማ እጅግ በጣም ነው ያዘንኩት። እጅግ በጣም ማለት ነው። ራሷን አታውቅም፣ አትናገርም። ልብስ የሚያለብሳት ሰው ነው። ለምንድን ነው እሷ ወታ የማትናገሩት ለምትሉትም አጠቃላይ ነው መልስ እየሰጠውኝ ያለሁት። መናገር አትችልም። የምትለው አንድና አንድ ነገር ከቤተሰቦቿ ጸበል ከሚያመላልሷት የሰማሁትኝ አንድና አንድ ነገር ስሙን እየጠራች እሱ እንደዚህ ያደረገኝ፣ እንደዚህ ሆንኩኝ፣ እንደዚህ ያደረገኝ የምትል እንደሆነ ብቻ ነው። ከዛ በተረፈ like ልክ እንደ ሕፃን ልጅ እንደምንንከባከበው፣ ራሱን ስለማይችል አንድ ሕፃን ልጅ ልብስ እንደምናለብሰው፣ እንደምናጥበው ገላውን፣ ምግብ እንደምናበላው፣ እንዳይወድቅ እንደምንጠብቀው ሁሉ the same በቃ በዛ መልኩ ነው ሜላትን ቤተሰብ treat እያደረጋት ያለው ማለት ነው። ስለዚህ እዚህ ጋር የቆምነው ስለ ሴትም ፍትህ ለመጠየቅ ነው። ሴት እዚህ ጋር ያሉ የምታዩቸው ሊቃውንት አባቶቻችንን የወለደች ሴት ናት። ለዛም ነው እዚህ ጋር የተሰበሰብነው ሁላችንም ከጀርባችን ሴት አለች፣ ሁላችንም እኔንም ጨምሮ ማለት ነው። Okay፣ በዚህ ልጅ ምክንያት የብዙ ሴቶች መጠቃት፣ የብዙ ሴቶች ህይወት መመሰቃቀል አለበት። እንዳልኩት ከቤተ ክርስቲያን ስርዓት ቀጥሎ፣ ስርዓት ቤተ ክርስቲያን ከመጣሱ ቀጥሎ ማለት ነው።
እና እኔ እንደ ሴትነቴ በህግ ቢጠየቅልኝ እጅግ በጣም ነው ደስ የሚለኝ። ንስሐ ይግባ፣ ወደ ቤተ ክርስቲያን ይመለስ፣ ደስ ይለኛል። እኔ ናቲያል ንጹሕ ሆኜ ብቁ ሆኜ አይደለም እዚህ ጋር ቁጭ ብዬ የምናገረው። ጭራሽ እኔ ኃጢአቴ ወጥቼ እንዳወራ እንድናገርም የሚያደርገኝ ሁኔታ ላይ አይደለም። ሁላችንም ኃጢአተኛ ነን። ማለት ወጥቼ መናገር እንትኑ ኖሮኝ አይደለም፣ ግን እግዚአብሔር ባወቀ በቃ ፈቅዶልኝ እሱ at least እኔ በገሃድ ወጥቼ በዚህ ደረጃ ስርዓተ ቤተክርስቲያንን ጥሼ ምዕመኑን ገደል እየከተትኩኝ አይደለም። እግዚአብሔር ይመስገን። አዎ ኃጢአተኛ ነኝ። ንስሐ ይግባ፣ ወደ ቤተ ክርስቲያን ይመለስና አንግፋው ምናምን፣ አዎ ያስማማል። ይሄ ደግሞ የመግፋትና ያለመግፋት ጉዳይ አይደለም። ንስሐ ይግባ፣ አዎ፣ ግን እሱን እዛው ከንስሐ አባቱ ጋር ነው የሚያወራው የሚጨርሰው ማለት ነው። ነገር ግን ይሄ ልጅ አንደኛ እጮኛ እያለው ትዳር በመያዙ፣ በትዳሩ ላይ ሌላ በመደረቡ፣ ይሄም ሳያንሰው በትዳር በተክሊል ያገባትን ሚስቱን ስትጸንስ አንጠልጥሎ ወስዶ ምንድን ነው የሆነው መሰላችሁ? የመጀመሪያ ያገባት አሜሪካ ለመሄድ ነበር እንደሰማችሁት ማለት ነው። እኔም ትናንትና ተናግሬዋለሁኝ። ህሊና የምትባል የልጅቷ ቤተሰብም ስትናገር ሰምታችኋል። ሜላት ስትጸንስ አሜሪካ የመሄድ እንትኗን ተወችው ማለት ነው። ተወችውና እዚሁ ነው መኖር የምፈልገው የሚል ድምዳሜ ላይ ስትደርስ you see አሜሪካ የመሄድ መንገዱ ስለተቋረጠበት ልጅቷን አንጠልጥሎ ወስዶ abortion እንድታደርግ አደረጋት ማለት ነው። አያችሁ፣ እዚህ ጋር ህይወት አጥፍቷል። የሰው ህይወት ጠፍቷል። እዚህ ጋር አንድ ጽንስ ተቋርጧል። ይሄ ራሱ ትልቅ ወንጀል ነው። ሌላ ወንጀል በሜላት ላይ ሌሎች ሴቶችን አገባሻለሁ፣ እኔ ባለትዳር አይደለሁም፣ አሜሪካ ለመሄድ ነው ያገባኋትኝ ቅባር ጥሶ እያየን እየሰማን ማለት ነው። በአንድ ራስ 1000 ምላስ ነው ያየሁት እሱ ላይ። መጀመሪያ ምን አለ? አላገባሁም፣ ሚስት የለኝም፣ እኔ ዮኒ የሰማዕቱ አይደለሁም ብሎ ነገሩን ወደ ዮኒ ለመለጠፍ አይነት ነገር አደረገ። አላገባሁም አይኔን ግንባር ያድርገው አለ አደለ? ከዛም መረጃ ወጣንበት አንድ በአንድ ያገባበትን። ቅድም ጸግሽ ከፍቶ እያያችሁ ነበር። እያንዳንዱ ወጣ። ቀድሞ ቀምሯታል። አላገባሁም ፎቶዬ ሊወጣ ይችላል ብሎ ስላሰበ ደግሞ ምን አለ? AI ተሰርቶ ምናምን ቢወጣ photoshopping ቢደረግ አለ። አሁን እሱ በሱ ቤት ብልጥ ነው። እኛ በቃ መሀይ ምንም አናቅም፣ መሀይማን ነን። ፎቶ ተሰርቶ ምናምን አለ። አላገባሁም አለ። ከዛ ያገባበት እያንዳንዱ ፋይል በፋይል ሲወጣ ምን አለ? አግብቻለሁኝ ግን አሜሪካ ለመሄድ ነው እና ልጅቷ መናፍቅ ናት አለ። አያችሁ አይደለ? ልጅቷ መናፍቅ ናት አላት። እቺ ልጅ መናፍቅ ሆና ቤተክርስቲያን ገብታ እሱን በተክሊል እጇን ዘርግታ አገባችሁ። አስተውሉ። መናፍቅ ናት አለ። መናፍቅ ጋር ተጋብቼ እንድኖር ማን ነው የሚያስገድደኝ አለ። እያንዳንዱ record እየተደረገ የተለቀቀ ቪዲዮ እዩ፣ መርምሩ፣ በደንብ እዩ እባካችሁ። አንድ ሰው ሆኖ የሰራቸው ብዙ ሺህ ጥፋቶች ናቸው። አያችሁ አይደለ? አሁን እኛ ስለ ግል ኃጢአቱ አይደለም የምናወራ ያለ። እኔ ስለ ዝሙቱ፣ ስለ ሌብነቱ፣ ስለምኑ ስለምኑ አይመለከተኝም። የብዙ ሰው ህይወት ግን ይዞ ገደል እየገባ ነው፣ ገብቷልም። ሜላት ስብርብር ብላ ጸበል ለጸበል እየተንከራተተች ነው። ያችን የመሰለች ቆንጅዬ ልጅ ማለት ነው። ቤዛ፣ የቤዛ ጉዳይ ቅድም ቴዶ አንስቶታል። አጀንዳችን አድርገን የገባ ነውም አንደኛ ቤዛን ነበረ። ይቺ ልጅ ወዳ አይመስለንም እንደዚህ እየሆነች ያለችው። የትኛዋ ሴት ናት ፍቅረኛዋ ሌላ ሴት በተክሊል ሲያገባ ዝም ብላ አብራ የምትኖረው? ባትደነዝዝ ምንም ባትሆን እንዴት አብራው ትኖራለች? እስከ ማግባት ደረጃ እስኪደርስ ድረስ how come? ስለዚህ እባካችሁ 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 የሚለቀቁ ቪዲዮዎችን፣ እሱ የሚናገራቸውን፣ እኛ የምናወጣቸውን መረጃዎች አንድ በአንድ መንጥራችሁ ለመመልከት ሞክሩ፣ እያንዳንዳችሁ ማለት ነው። የዛኔ እውነታው ግልጥ ብሎ ይታያችኋል። ንስሐ ሌላ ጉዳይ ነው። የግል ኃጢአት ሌላ ጉዳይ ነው። ይሄ እዚህ ጋር ደግሞ የሰራው ኃጢአት ሌላ ነው። እዚህ ጋር የሰራው ወንጀል ደግሞ ሌላ ነው። ይሄ ወንጀል ነው። Okay፣ የምድር ሕግ የተሰራው እኮ ወንጀለኛ የሆነ ሰው እንዲቀጣበት ነው አደለ? የብዙ ሴቶች ህይወት በሱ ምክንያት ተበላሽቷል። ጽንስ አቋርጧል።
በቤተ ክርስቲያን ስርዓት ደግሞ ስርዓተ ቤተ ክርስቲያንን በብዙ መንገድ ጥሷል። ሌላው ኃጢአቱ እንዳለ ሆኖ ማለት ነው። ያንን ከንስሐ አባቱ ጋር ይነጋገር፣ አይመለከተንም። እኛ እያልን ያለነው ላደረጋቸው ለእያንዳንዱ ወንጀሎች ዋጋ መክፈል አለበት። እኔ ናት ያል እንደ ሴትነቴ በሴቶች እህቶቼ ላይ ባደረሰው እያንዳንዷ ጥቃት፣ እያንዳንዷ ወንጀል እስር ቤት ገብቶ ማየት እፈልጋለሁኝ። አመሰግናለሁ።
ጥሩ ናትያል፣ በጣም ነው የምናመሰግነው። አሪፍ አድርገሽ ነው ያስቀመጥሽው።
ዛሬ ድምፀ ተአቅቦ ተደርጎብኛል።
እንደዚህ to the point ነገሮችን ብናነሳ አንዴ ቤካይ እድል እሰጥሃለሁ፣ ችግር የለውም። To the point እንደዛ እያነሳን ምናምን መሄዱ መልካም ነው። ነገ ደግሞ እንግዲህ ምናልባት በእነ ቴዶም እነ ናትያልም ከጊዜ እጥረት የተነሳ ቪዲዮ አልለቀቁም። በደንብ አድርገው ቆንጆ ቪዲዮ እንደሚሰሩ ተስፋ አደርጋለሁ። የተነጋገርነውም ነገር ስላለ ማለት ነው። እነሱም ስለነገሩኝ ነው እንደዛ ምለው እና በደንብ ያው ሚዲያውን በደንብ መጠቀም ያስፈልጋል። እንደዚህ አይነት ሰዎች ባልጠበቅነው መንገድም ደግሞ በሚዲያ መጥተው ሊያጯጩ ስለሚችሉ ወይም በሌላ መንገድ እህት ወንድሞቻችን በደንብ የጠገባችሁ ይመስለኛል እና የሚለጠፉ ነገሮችን በደንብ የሚሰጡ ማስረጃዎችን I think ይሄ live ም ዩቲዩብ ላይ እየተላለፈ ሊሆን ይችላል። የትናንትናውም ተላልፎ ስላየሁት እዛ ላይ ሰዎችንም በማስረዳት በመንገር በጣም መተባበር አለብን። ምናልባት ለቤካ እድሉን እሰጠዋለሁ፣ ግን ከመስጠቴ በፊት አንዳንድ ነጥቦች ማንሳት ፈልጌ ነበር። በጣም አንድ ደቂቃ ልጠቀምና እንግዲህ ቤቱ የኔ ነው በሚለው ስልጣን ልውሰድና ማለት ነው። የሚወሰዱ እርምጃዎች አሉ። ዞር ብለን መክረን positive የሆኑ እርምጃዎች ማለት ነው፣ መፍትሄ ላይ የምናተኩርባቸው ነገሮች ይኖራሉ። በተለይ ግን እኔ አሁን እንደዚህ እየተነገረ እዛ ጋር follow አድርጋችሁት የምትከታተሉ ሰዎች መቼም follow አድርጉ unfollow አድርጉ ብለን መናገር የሚጠበቅብን አይመስለንም። መውሰድ ያለባችሁን እርምጃ any እርምጃ account ላይ ልትወስዱ ትችላላችሁ። Maybe ወደፊት ደግሞ እያየን የምንነግራችሁ ነገር ሊኖር ይችላል። ሳንነግራችሁ የምናደርገው ነገር ሊኖር ይችላል። Account ኡን በተመለከተ ግን at least ግን unfollow ማድረግ የሚጠበቅባችሁ ይመስለኛል፣ ክርስቲያኖች በተለይ። ከዚህ ውጭ ግን በህግ መጠየቁ ቅድም ሲነሳ ነበር፣ በደንብ ነው መኬድ ያለበት። በዚህ አጋጣሚ የምታግዙንም በጣም በትክክል የምናውቃችሁ ከልብም ደግሞ ይሄ ዝም ብሎ ከ show ነት በዘለለ ከልብ የምታግዙ የቤተክርስቲያን ጉዳይ የሚገዳችሁ እንደዛ እንደዛም ደግሞ ብታስቡበት መልካም ነው። ከዚህ ውጭ ግን ሀገረ ስብከቱ ይህንን ነገር በደንብ ማጣራት አለበት። ቅድምም I think ቴዶ መሰለኝ ያነሳው ነበረ፣ የአዲስ አበባ ሀገረ ስብከት ጉዳዩ በአዲስ አበባ ሀገረ ስብከት ውስጥ የተፈጸመ ስለሆነ ወይም ወንድማችን የሚገኘው እንደዛ ስለሆነ ብፁዕ አባታችን አቡነ ሕርያቆስ ጋር ደርሶ በደንብ I think ይደርሳችኋል ብዬ የማስባለሁ። በአንድም በሌላ በተለይ ቅርበቱ ያላችሁ እዛ ድረስ መድረስ ያለበት ጉዳይ እንደሆነ ማሰብ መቻል አለባችሁ። አሁን ሁሉንም ነገር ክርስቶፎሮስ ጋር ናቲያል ቴዶ እንደዚህ ያላችሁ እዚህ ጋር ያለነው ጋር የምታዩት ከሆነ ችግር ነው የሚሆነው። በቃ እዚህ ጋር የተቻለንን ያህል ወደፊት አምጥተናል። ሁሉም እንደ አቅሙ ቅድም እንደ ጸጋው ቅድም እንደተነጋገር ነው። አሁን እኔ ነኝ እኔ ነኝ አለ አይደለም አሁን የሚሰራው እንትን በተለይ ክርስትና ይሄ አይሰራም። በቃ ሲጀመር ስራውን የሚሰራው ራሱ እግዚአብሔር ነው፣ ይታወቃል። ማንም እንደሰራው እግዚአብሔር ነው የሰራው። ስለዚ ያ ሳይሆን በጣም በቃ እዚህ ጋር ዳር መድረስ አለበት እና የተወሰነ ገፋ ካደረገው አንድ አካል ከዛ ደግሞ ተቀብሎ ወስዶ መፍትሄ ላይ በደንብ ዳር ላይ ግቡ ላይ እንዲደርስ ማድረግ የሁሉንም ርብርብ ይጠይቃል ብዬ አስባለሁ። ለብፁዕ አባታችንም ቅርበት ያላችሁ ሊሆን ይችላል ወይም something ብቻ በአሰራርም በምንም ማለት ነው ኃላፊነት አለባችሁ ብዬ አስባለሁ። በተለይ እንደ መላከ ገነት ቀሲስ ዲበኩሉ፣ ዲያቆን ፋሲካ ወዘተ ያላችሁ ሌሎቻችሁም ይህንን በደንብ ልታስቡበት ይገባል። ሌላው ዩቲዩቦች አላችሁ እንደ መንክር ሚዲያ ሌሎችም አሉ። አሁን ለጊዜው ስማቸውን ያዝ እናድርገውና እናንተም ብታናግሩን ዝግጁ ብትሆኑ እና እዚህ ጋርም ደግሞ የተላለፈው ብዙ እንደ ማስረጃ የሚያዝ ነገር ስለሆነ ማስረጃ ስለሆነ የወጣው እሱን ነገር በደንብ ብትሄዱበት ብትሰሩበት። በነገራችን ላይ በጮህን ቁጥር ነው እንዳው ቤት ውስጥም ያለው መዋቅርም ይሁን ምን ይሁን የሚሰማ እንጂ ዝም ብሎ ዝም ካልን ዝም ነው በቃ ሀገር ሰላም ነው አማን ነው አይነት ነገር ነው ያለው እና እንደዛ ነው። So ዩቲዩቦች በደንብ ሰሩበት። EOTC TV አካባቢም እንደዚህ ሌሎችም ጉዳዮች ስለሚኖሩ MK TV ማህበረ ቅዱሳን ጋር ለምሳሌ በደንብ እጠብቃለሁ ከአሁን በፊት የተሰሩ ነገሮችን ስለምናውቅ እንዲህ መናቅ ተገቢ ነው ብዬ አላምንም። ምክንያቱም ይሄ ወንድም የሄደበት ርቀት ትንሽ ከበድ የሚል ነው እና ጉዳዩን ማጥናት ከዛ በምትፈልጉት መንገድ ልታቀርቡ ትችላላችሁ። እሱን ነገርም እንደው የምትሰሙና አካላት ስለምትኖር በውጭም በሀገር ውስጥም ያላችሁ በደንብ ትሄዱበት መልካም ነው። በሰርጉም ደግሞ ስርዓት ልክ እንደ ሚኪ እንዲህ በቅጽበት ተነግሯችሁ ሊሆን ይችላል፣ ወይም ደግሞ ብቻ የነበራችሁ በአንድ በኩል ፎቶችን ታየ የሚል ስጋት ደግሞ የደቀነባችሁ እንዳለም ሰምተናል። ግን እሱ ሳይሆን ለቤተክርስቲያን ቁሙ፣ ውጡና አትፍሩ። ምንድን ነው የሚያስፈራ ነገር የለውም። ቅድም ብፁዕ አባታችንም ሲነሱ ነበረ። እናንተ ወንጀል ሰርታችኋል አንልም፣ ሊሆንም አይችልም። እኔም ቢያጋጥመኝ ሊሄድ ይችል ነበር። ድግሱን እንደሆነ አብረን ልንበላ፣ አብረን ልንስቅ፣ ልንጫወት እንችል ነበር። ምናለ ልንዘምር እንችል ነበር። ደስታቸው ልንካፈል እንችል ነበረ። ምንም ይሄ ኃጢአት ሊሆን አይችልም። ግን አሁን ቤተክርስቲያንም በዚህ ልክ የወንድም ተዳፍሮ ሲመጣ ግን ዝም ያላችሁለት ነው ችግር የሚሆነው። እናንተም አካላት የምታውቁት በቅርበትም በቪዲዮ ሳይቀር ሁሉም ሳይቀር የታያችሁ ወንድሞች ወይም ደግሞ ከአባቶችም ጭምር መምህራንም ጭምር እናንተ በደንብ ብታስቡበት፣ እንደዚህ ወጣችሁ ነው ይሄ ነገር ትክክል አይደለም፣ ወንድማችን ያለህበት ነገር በጣም አሳሳቢ ነው። አንድ ደቂቃ ብዬ አስረዘምኩት አይደል? እሺ እንደዚህ ልጨርሰው። አሳሳቢ ነው፣ እባክህን ተመለስ፣ ንስሐ ግባ፣ ይበቃል የሚለውን ነገር በትክክል ብትሞግቱ አብራችሁ ብትቆሙ እና በተለይም ደግሞ መስራት ባለባችሁ መንገድ አንዳንዱ ሰው ግዴታ ሚዲያ ላይ መውጣት ላይጠበቅበት ይችላል። ውስጥ ለውስጥ ቅድም የጠቃቀስናቸውና ያልጠቃቀስናቸው ብዙ ስራዎች ስላሉ እነዛን ነገሮች ለመስራት ዝግጁ ብትሆኑ አሪፍ ነው ብዬ አስባለሁ። እና እንደዛ ነው። ሚኪ ማን ነው? ቤኪ ይቀጥል።
ከቤኪ በፊት አንድ ነገር ልበል። ቤኪ ላስቸግርህ፣ ወደ ጫጫታ የገባው ስለሆነ።
ደስ ይለኛል። ቴዶ ችግር
መምህር ፋሲካው ኧረ ቆይተዋል።
ግን
እሺ።
አይ ከእንትኑ ጋር የተያያዘ ብዬ ነው። አሁን እሳቸው ቀጥለው እንዲቀጥሉ ነው።
አዎ ከሀሳቡ ጋር
አዎ አሁን ዝም ብሎ ስብከት እንደዛ አቅጣጫ ምናምን መስጠት ላይ ብቻ እንዳያተኩር ብዬ ነው።
አንድ ነገር ብቻ ብል ደስ ይለኝ ነበረ፣ ግን ቴዶ ቢቀድም ደስ ይለኝ ነበረ።
አሳጥሮ ይቀጥል።
እኔ እንኳን ብዙ ደቂቃ አልወስድባችሁም። እንደ ሀሳብም አስተያየትም ገንቢም ነገር ስለሆነ የመጀመሪያ ለአባቶች እዚህ ስር ያላችሁ credit ይሰጥ።
እሺ ቀጥል ቀጥል፣ በቃ ቀጥል። አጭር ከሆነ ቀጥል፣ ችግር የለም።
ምክንያቱም በረከትን የምናገኘው እግዚአብሔር የሾመልን እነሱን ስለሆነ ይህንን አስምሩበት። የትዕቢት መንገድ ለማናችንም አያዋጣንም። እሱ የሾመውን ማንም ሊሽረው አይችልም። ስለዚህ credit ስጡ ለአባቶች። ምክንያቱም ይብቃ እንደዚህ ምናምን ያንን ተው፣ ግድ የላችሁም፣ በረከት ታጣላችሁ። ካልፈለጋችሁ ግን መውጣት ትችላላችሁ። አንዳንዴ መጥፎ ነው እንደዚህ አይነት ነገር። በዚህ ምክንያት ነው ሴጣን ወደኛ የሚገባውና credit ለአባቶች ይሰጥ። ምክንያቱም እነሱ ከሌሉ ብዙ ነገር ባዶ ነው። እኛም ያለ መካሪ መና ነው የምንቀረው። ሌላው ብዙ ሰው ሲናገር የሰማሁት ኃጢአቱን በሚዲያ ነው የሚናገረው። እኔ እንደው ኃጢአተኛ ነኝ እንደዚህ ምናምን። ያው እኛ ባለነው ዓለም ስለሆነ ነፃ ሆነን እናወራለን እና እንደዛ አይነት ፍጆታ አትፍጁ፣ ለካህን ራሳችሁን አሳዩ ማለት እፈልጋለሁ። ሌላው ምንድን ነው እሱ ለቤቱ ደቂቃ እንዲሰጥ እከሌ በዚህ ደቂቃ፣ እከሌ በዚህ ደቂቃ፣ በዚህ ደቂቃ፣ ከዛ ደግሞ ከኛ የተሻሉ በዚህ ነገር ላይ እውቀት ያላቸው በጣም ብርቱ የሆኑ እህትና ወንድሞቻችን እዚህ ስር ቁጭ ብለው መልስ ሳይሰጡ የሚያዳምጡን አሉ። ለእነሱ እድል ቢሰጥ አሁን እኛ ቁጭ ብለን የምናዳምጥ ነን። የሆነ ደቂቃ ተሰጥቶ በሆነ ደቂቃ ውስጥ ቢብላላ ይህንን እላለው። የደቂቃ ነገር በጣም ትኩረት ሊደረግበት፣ ምክንያቱም ቲክቶክ ትንሽዬ ሚዲያ ናት፣ ግን በጣም ፍጥነት ያላት ዩቲዩብ ላይ ሲሆን ነው ብዙ ነገሮች እንዲረዝሙ የሚፈለጉት። እና ሌላው ትኩረት እንዲደረግበት የምፈልገው ቤተ ክርስቲያን ላይ ትኩረት focus ኣችንን ሰው ላይ በተለይ ሳይሆን ቤተ ክርስቲያንን ከመጠበቅ አንጻር focus ሰው ላይ ቢሆን ኖሮ ማለት ነው። እኔ ትናንትና በተለይ ናታን በከፈለችው ዋጋ በነቢኒም ሊሆን ይችላል። ትናንትና እኔ ወጥቻለሁ። ያ case ራሱ ከብዙ ሰው ጋር አኮራርፎኛል። እጄን ታጥቤ ለምን አሉኝ የምላቸውን ብዙ ሰዎች ስላሳጣኝና ዋጋ ስላስከፈለኝ እጄን ታጥቤ ወጥቻለሁ። ግን ምንድን ነው የዚህን ያክል ቤተ ክርስቲያኗ ስትጠቃ ተመልሰን መጥተናል። ቤተ ክርስቲያናችን ተዋህዶ ላይ ትኩረት መስራት ያለብን እዛ ላይ ትኩረት ትሁን፣ እሷ ነገር በጣም ትሰመር። ይህንን እንዳትረሱ። እኔ በእግዚአብሔር ስም እኔ ታናሽ ወንድማችሁ ትኩረት እናደርግ። ሌላው የመጨረሻ መደምደሚያ እንጠባበቅ፣ እንጠባበቅ። እኔ ናታኒምን ስጠብቅ እሷ እኔን ትጠብቀኝ፣ ቴዶ እኔን ሲጠብቅ እኔ ቴዶ እንጠባበቅ፣ ግድ የላችሁም። ምክንያቱም ምንድን ነው ይሄ social media መጠፋፋት መነቃቀል ነው የሚሆነው።
አንድ ላይ የምንቆም ከሆነ ጉልበት energy አለን። እንደ መጨረሻ አባቶችም እስካሁን ሲያወሩ ያላዳመጥነው አንድ ነገር አለ። ይህ ሁሉ comment ም የበዛበት አንድ ሚስጥር አለ። ምንድን ነው? አባቶችም ሲያወሩ እኛም ሁላችንም ስናወራ ሰዎች መልስ ለመመለስ ነው እያዳመጥን ያለ ነው እንጂ አባቶችንም ሁሉንም understand እያደረግን ስላልሆነ ነው። Understand እናድርግ። በተለይ ቴዶ ሲያወራ ካያችሁት በጣም ትልቅ መልእክትን እያስተላለፈ ሰው ግን ለመልስ ነበረ እሱን ሲያዳምጠው የነበረ። ለመልስ ለማዳመጥ አትግቡ፣ እኛ አንከለክላችሁ፣ አትግቡ። ግን understand ለማድረግ ነገሮችን ለመረዳት ለመፍረድ አይደለም ሁሉም የተቀመጠው፣ ወንድምን ለመመለስ ነው በህብረት የተቀመጠው። ስለዚህ እባካችሁን እባካችሁን በእግዚአብሔር ስም የምለምናችሁ ነገር ወንድሞቻችን እዚህ ውስጥ ያላችሁ ሌላ ነፃ እንኳን ነገር ቢኖር ከመገፋፋቱ ይልቅ በውስጥ በኩል መመካከሩ አንድ ላይ መቆሙ ጥፋት እንኳን ቢሆን አትጫኑ። ለምን ምሳሌ የሆነ ቤት እኔ ብገባ ወይም አባ ቢገቡ ነቀፋን የምታመጡ የራሳችን የተዋህዶ ልጆች ናችሁ፣ የሌላ እምነት አይደሉም። የምትቃወሙ እናንተ ናችሁ። ሌላ ሰው እንኳን ከስራችን comment ሲኮምት እናንተ ልትቆሙልን ይገባል። ስህተት እንኳን ቢሆን በውስጥ ምከሩን። ይህንን ነው ለስር ላሉ ወንድሞቻችን ለ1100 የምነግረው። እኔ ታናሽ ወንድማችሁ ይህንን ስላልኩ በጣም ይቅርታ። አመሰግናለሁ። ወዳችኋለሁ።
አይ ቆንጆ ነው ቤኪ፣ እጅግ እናመሰግናለን ወንድማችን፣ እግዚአብሔር ይስጥልን። ቴዶ፣ ከዛ ወደ እነ ዲያቆን ፋሲካው እንመጣለን። ቴዶ አለ mute ነህ፣ ገባ መሰለኝ።
አለሁ አለሁ።
እሺ፣ ቀጥል። እሺ።
እሺ፣ ምናልባት ያው ከዚህ በኋላ ደግሜ እድል ማግኘትን አልሻም እውነት ለመናገር፣ ምክንያቱም በትክክል ብዙ ታላላቆች እነ ዲያቆን ፋሲካው ማለት ያ እንደ አንድ ታናሽ ሚዲያ ላይ እንደሚሰራ፣ ቤተክርስቲያን እንደሚወድ፣ በጣም ኃጢአቱ እንደበዛበት ሰው ብዙ ስርዓት ተኮር በሆነ ሁኔታ የሚጣሱ ነገሮች በጣም ያሳስበኛል። በጣም በጣም ይሄ የሚያሳስበኝ ኃጢአተኛ ስለሆንኩ ነው። ይሄንን እንድትይዙልኝ እፈልጋለሁ። በማስቀጠል በጣም ብዙ የሚያደሙ ነገሮችን እዚህ ከታች እየተመለከትኩ ነው። ቀሲስ አባታችን በዚህ ጉዳይ ላይ በጣም experience አድርገዋል። እሳቸው ከገጠማቸው ነገር ተነስተው እንደ አባት አሁን ጳጳሳት አባቶቻችን፣ ብፁዓን አባቶች የሆነ የሆነ ነገር ሲሆኑ ወይም የሆነች የሆነች ነገር እንደው ስተዋል ወይ አባታችን ይህንን ነገር እኮ አልፏቸዋል ብለን የምንለው በጉዳዩ ላይ የሆነ ነገር ሳያዩ ሲቀሩ ወይም የግንዛቤ ጉዳይ የመረጃ እጥረት ሲገጥማቸው ነው። ተረድተን ነው የምናዳምጣቸው። እና እዚህ ማህበራዊ ሚዲያ ላይ በጣም በብዙ ቆራጥነት ከሚሰሩና ከሚያገለግሉን ታላላቅ አባቶች መካከል ናቸው። እና አንዳንዴ ጉዳዩን ላለመረዳት የምንደረደርበት መንገድ በጣም ስለሚያሳስብ ክርስቶፎሮስ ስሙ ሲነሳ ነበር። እነ መጋቢም ቅድም እንደ on and off ባልተረዱት ነገር በተናገሩት ነገር ማስረዳት አንድ ነገር ነው። በተረፈ ግን እንደ ልዩ ጠላትነት ነገሮችን እያዩ የሚደረጉ ዘለፋዎችን እየተመለከትኩ ነበርና ክህነትን ለማስከበር በምንሄደው ርቀት ላይ ክህነትን መናቅ እያተረፍን እንዳንሄድ በጣም ከፍተኛ ስጋት አለኝ እና ብዙዎቻችን ቆም ብለን ብናስብ ይሄ ለሚዲያ አራጋቢነት ነገሮችን የምንጠቀም ይሄ እንሰማለን አንፈርድም እንደ መፈክር በቃ የሆነ የሆነ ሰሞን ማሞቂያ እንደዛ የምንመለከት በጣም ብዙዎች ነን። ጉዳዩን ያለ ሰገባው የምንወስድ፣ ስም የምንጠራ፣ ያያዘ ልደታ ይምጣ፣ ተሙ ይምጣ፣ ልደተ ቃል እንዴ ምን ያርጓችሁ እንዴ? የጉዳዩን ባለቤት ዋናውን ሰውዬ ለምንድን ነው የማትሞግቱት? በነገሮች ላይ ለምንድን ነው እዚህ ጉዳይ ላይ ያለ መረጃ መሰብሰብ ላይ ጠንክረን እንድንሰራ አቅም ብርታት የማትሆኑት? ገና ለገና ተገኘ ታየ የሆነ ቦታ ላይ እንትን አለና ያን ሰው አምጡት እንዲሁ ስለሚደብራችሁ ይሄ በጣም ትክክል አይደለም። መረጃ ማስረጃ መወቀስ ባለበት መንገድ ሁሉም በመጠኑና በልኩ ይወቀስ። በተረፈ ግን እንዲሁ ያለ ነገሮች ያለ አግባብ ድሮኑን ያለ አየር ማብረር ይሄ ትክክል አይደለም። አባቶችን ዝም ብሎ መዝለፍ፣ የሆነ ቃል እየሰነጠቁ ነገሮችን መሰንዘር፣ ናቲ ዓለም ላይ ተመሳሳይ ነገር ሲደረግ ነበር። በዚህ ጉዳይ ላይ የደከሙ ሰዎችን አክብሩ እንጂ እንዴ ምንም እኮ አይደለም እየተደረገ ያለው። በጋራ ለምንድንባት ሆስፒታል ኑ በጋራ እንጥረግ እያልናችሁ ነው። እንዴት ነው ሰው እንዲህ አይነት ነገር ሲባል አሻፈረኝ ብሎ ሌላ ስም ለማውጣት የሚንደረደር? እና እኔ fair የሆነ ነገር አላየሁም። ትላንትና በጣም ብዙ እንትን ስትሉ ማስረጃ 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 ስትሉን የማስረጃ ጉንፋናችሁን ንቅል አድርጎ የሚያወጣ ጤና አዳም ነው ያመጣንላችሁ ዛሬ። አልፈለጋችሁም ያንንም ለማዳመጥ። ምንድን ነው የምትፈልጉት? ይህን የምታደርጉት ደግሞ አይ እንትኖች ናቸው እንትኖች ናቸው እንዳትሉኝ። በጣም ብዙዎቹን እየገባው ተመልክቻለሁ እኔ እያየው ነበር። 30 ሺህ 20 ሺህ follower ይዛችሁ የእነ አባ ገብረ ኪዳን ምናምን ትምህርት የምትለቁ ናችሁ። ምን ተረድታችሁ ነው ታዲያ እነዚህን አባቶች ንግግር የምትለቁት? ለመዳን የወሰናችሁት ታዲያ ማን ምን ተመልክታችሁ ነው? እንዲህ አይነት ነገር እንዲጠራ እድል ካልሆናችሁ እናንተ። እና እኔ በጣም አዝናለሁ በአንዳንድ ሰዎች feedback፣ በአንዳንድ ሰዎች አረዳድ። ብስለቱ ኖሯችሁ ጥቂትም ሚዲያው ላይ ቆይታችሁ ብዙ ያያችሁ ይመስላል ሁኔታችሁ፣ ግን ቀሲስን እዚህ ጋር ዝርጥጥ ስታደርጉ አንድና ሁለት የለውም እና በጣም ያሳፍራል። እኔ አዝኛለሁ። ከዚህ በኋላ እንሄድበታለን፣ ምንም ችግር የለም። External ይህን ነገር ሄደንበት እናውቃለን። Internal አሁንም ደግሞ እንሄድበታለን። ይህን ጉዳይ አንለቅም። እዚህ ፊት ለፊት ስናመጣው ከአሁን በኋላ እየረከሰ እንደሚሄድ እርግጠኛ ነኝ። የተከበራችሁ ታላላቆቼ በጣም ይቅርታ አላችኋለሁ። ከዚህ በኋላ እኔ እዚህ ጉዳይ ላይ መልሼ ማስረጃ ብዬ የምጠቅሰው ነገር የለኝም። አልመጣም በዚህ መንገድ፣ ምክንያቱም እንደሚረክስ አውቀዋል። ከዚህ በኋላ የጭ ደግሞ እናንተ እንደምትሉን አውቀዋል። ብዙ ጉዳዮች እንደዛ ተብለን አልፈዋል። ብዙ ጉዳዮች ላይ የአጥፊዎች አጃቢ ሆናችሁ ኤጭ ያላችሁን ብዙ ጉዳይ አለ። ደግሜ አልመጣም እኔ በዚህ መንገድ። ነገር ግን ይሄ ነገር ድጋሚ ምንም እንዳልተፈጠረ ሆኖ ይህ ሰው ደረቱን ነፍቶ ድጋሚ ግን መጋቢ አዲስ ብሎ አይመጣም ራሱ። ይህንን ለማረጋገጥ እወዳለሁ። በተረፈ ምክሩም ተግሳጹም የትኛውም ነገር ይቀጥል። እንግዲህ ሰው እስኪነቃ አይደል የምንቀጥለው? እኛ ባለንበት መስመር ሰው የራሄልን እንባ ማፍሰስ እስኪችል ድረስ ምንም ነገር ፍትህ ብለን ፍትህ ነክ በሆኑ ጉዳዮች ላይ በሙሉ የሚደርስብንን አምባጓሮ ከመቃወም ወደኋላ አንልም። ለምን እስክንነቃ በጣም እንድንነቃ ብዙ የሚያደርጉን ነገሮች አሉ ፊት ለፊት። ባያነቃን እንኳ ግን እስክንነቃ እኛ አንቆምም። እስካሁን አላነቃንም፣ ወደፊት እንዲያነቃን ግን አንቆምም። በዚህም ጉዳይ ላይ የሚሰማኝ ነገር ይሄ ነው። እግዜር ይስጥልን። በጣም ብዙዎች እባካችሁ ቤተክርስቲያንን የምትወዱ ከሆነ ንቁ። እባካችሁ ቤተክርስቲያን የምትወዱ ከሆነ አስተውሉ። እንደው በገደምዳሜ ቤተክርስቲያንን አትመልከቷት። መዳን የሚፈልግ ሁሉ ይቺ አማናዊት ቅድስት የሆነች ቅድስት ቤተክርስቲያንን ከፍ አድርጋችሁ ተመልከቷት። ማንም እየተነሳ መፏጫ ምናምን ሲያደርገው ነገሮችን ዝም ብለን የምንመለከት ባንሆን በጣም ሰናይ ነው ብዬ አስባለሁ። እስከ ዛሬ በቲፎዞነት የምናደርገው ጉዞ ነው ዛሬ ላይ ችግር ያመጣብን። እኔና ቀሲስ ያለንበት ዓለም ላይ ግሩፐኝነት፣ ዘረኝነት፣ ጎጠኝነት ምን ያክል ነገሮች እንደሚጎዳ ብዙ እንመለከታለን፣ ብዙ እናያለን። ዛሬ ማን ነው ዘማሪት ዮርዳኖስ በር ዘግታ ታለቅሳለች። በተቃራኒው ቀሲስ ደበበ በብዙ ቲፎዞች ታጅቦ እናገኘዋለን። የት እያገለገለ በቃ ማንም ያወረደው የለም። ምዕመኑም በዛው እንዳለ ነው። በደብሩም ይዞታነት ነገሮችን ማስኬዱ እሱ በባለቤትነት እንደተጠበቀ፣ ምክንያቱም group አለ። ስለዚህ ይሄ ነገር ነገ አደጋ ይዞብን እንደሚመጣ እርግጠኛ ነኝ። እጅግ አመሰግናለሁ። እኔ ጨርሻለሁ። እግዚአብሔር ያክብርልኝ።
እናመሰግናለን ቴዶ። በቃ የቴዶ ሀሳብ ሲጠቃለል የመጨረሻው ተቀምጠን የሰቀልነውን ቆመን ለማውረድ እንዳይቸግረን ነው። ያው exactly መሬት ላይ ስላለ ነው እንዲህ አይነት ምልክቶች። አረ ምልክት ሳይሆን በቃ already አለ። ስለዚህ አሁን ወደ ዲያቆን ፋሲካው እንሂድና ከዛ I think እያጠቃለልን እየሄድን ነው። እሺ እሱን ታሳቢ አድርጉ። ጥርጥር እያደረግን እያጠቃለልን እንሂድ። እኛ ጋር መሸ፣ almost ከሌሊቱ 7 ሰዓት ሆነና ቤተሰብ እንዳረብሽ እኔም እረፍት እንዳደርግ ይታሰብልኝ ለማለት ነው። ዲያቆን በጣም ይቅርታ ዲያቆን ፋሲካ እንግዲህ ያው ይቅርታ በጣም ወረዱም እንደገናም ደግሞ አቆየን መሰለኝ።
አይ ችግር የለውም፣ ተመሳሳይ ስለሆነ። ይፍቱኝ ባርኩኝ መላከ ገነት ደስ ብሎኛል በጣም። ከረጅም ጊዜ በኋላ ነው ያየሁት። እውነት ለማውራት ጨንቆኝ ነበር ሲጠፉ ሚዲያ ላይ እና ደህና መሆኖትን ስላየው ደስ ብሎኛል። ምናልባት እኔ መስጠት የምፈልገው አንድ ጉዳይ ትናንት ማታም ይህንን በተመለከተ ትናንት እናንተ ላይ live ላይ የነበሩ ልጆች እዚህ አሜሪካ የሚኖሩ ሰዎች ሴት እህቶቻችን እንግዲህ በጣም ብዙ ሆነው live ላይ ገብተው ጉዳዩን ወዳልሆነ ነገር ቤተ ክርስቲያን ሴቶችን እንደምትበድል ይህንን ልጅ እንደምትደግፍ አድርገው በጣም ሲያወሩ መጋቤ ጥበብ ቀሲስ ቴዎድሮስ ከአውስትራሊያ ገብተው እኔም ነበርኩ። ጉዳዩን ለማስተካከል ሞክረናል። ምን ለማለት ነው? በፍጹም ቅድስት ቤተ ክርስቲያን የዚችን ልጅ በደል የምትደግፍ አይደለችም፣ ወይም ደግሞ ይህ ልጅ የሰራውን ስራ ትክክል ነው የምትል ቤተ ክርስቲያን የለችም።
ስለዚህ ሁላችንም እንደ አንድ ቃል ተናጋሪ ወጠን እንደዚህ የምንናገረው የምንጮኸው ለምንድን ነው? የቤተ ክርስቲያኗ ሕግ የቤተ ክርስቲያኗ ስርዓት ይህን ስለማይፈቅድ ነው። አጠር ያለ መልስ ነው ይሄ። ስለዚህ ሴቶች እህቶቻችንም ክህነትን በተያያዙ ባሉ ጉዳዮች ላይ በጣም ጥንቃቄ ማድረግ እንዳለባቸው የሚያሳይ ነው። ዞሮ ዞሮ ግን ሴቶችን ቤተክርስቲያን በፍጹም በፍጹም አሁንም ቢሆን እህታችን ሜላትም ላይ ሌሎችም ላይ የሚደረጉ እንደዚህ አይነት ጉዳዮችን ቤተክርስቲያን በፍጹም እንኳን ልትደግፈው አጥብቃ የምትጸየፈው ዕለት ዕለት የምታስተምረው ጉዳይ ነው። ሁለተኛው ክህነት ጋር በተያያዘ ነገር ብዙ የቤት ስራ አለብን። እርግጥ ነው ከዚህ የባሱ ጉዳዮች እንሰማለን። እርግጥ ነው የ4 ወር የ5 ወር ጽንስ ይዘው በተክሊል የሚጋቡ ሰዎች የምናይበት ዘመን ላይ ደርሰናል። ቢሆንም ግን የቤተ ክርስቲያኗን ሕግ ግን ማስከበር ግዴታ ነው። አለቀ። ዲያቆን የሆነ ሰው ድንግል የሆነች ሴት ራሱ ድንግል ሆኖ ነው የሚያገባው። አንድ ዲያቆን የሆነ ሰው በቃ ከሴት ጋር ግንኙነት ካደረገ ክህነቱ ፈረሰ ነው፣ አለቀ። ሌላ ምንም ማብራሪያ አይፈልግም። እንኳን ትዳር ይዞ ትዳር ሳይዝ ቢወድቅ ቢሰናከል በቃ ይፈርሳል ክህነቱ። በየትኛውም ዓለም በገጠሪውም በከተማ ከሀገር ውስጥ ይሁን ከሀገር ውጭ የቤተ ክርስቲያን ሕጓ አንድ ነው። አርቆ ለማጠር እንዲሁም አባቶቻችን እኮ እድሜያቸው 18 ዓመት ከሆነ ዲያቆናት እኮ ቶሎ እንዲያገቡ ይመክራሉ። አርቆ ለማጠር ለምንድን ነው ይህን የሚያደርጉት? በቃ ንጽህና ይፈልጋል ክህነት፣ ምንም ጥያቄ የለውም። በቤተ ክርስቲያን ስም የሚደረግ ንግድ፣ በቤተ ክርስቲያን ስም የሚደረግ የአጨርባሪነት ስራ ዛሬም ነገም እኔ አባ ዮሐንስን በተቃወምኩበት አንደበት፣ ደበበን በተቃወምኩበት፣ ሌሎችን በተቃወምኩበት አንደበት ይህን ሰው እቃወመዋለሁ። ትክክል ስላልሆነ ባጭር ማለት ነው። ወደፊትም ወጠን እንደዚህ አይነት ጉዳዮች ከመጡ ረፉ ልንል ይገባል። ይሄን እናምናለሁ፣ መሆንም አለበት። ቅድም ቀሲስ ያሉት አስረግጬ እንደው በደንብ እንዲያዝ የምፈልገው ግን የደበበ ጉዳይ ለብዙ ቄሶች ወይም ደግሞ ለእንደዚህ አይነት ህይወት ውስጥ ላለፉ ሰዎች ማስተማሪያ ሆኖ አልፏል። ብዙ ሰዎች ልጆቻቸውን መጎብኘት ችለዋል። አሁንም የዚህ ልጅ ጉዳይ ለሌሎች ሰዎች ማስተማሪያ እንደሚሆን አምናለሁ። ጉዳዩ በደንብ ሊኬድበት ይገባል እላለሁ። ከስጋ አንጻር የስጋ ፍርድ የሚያስፈልጋቸው ጉዳዮች ይኖራሉ ብዬ አስባለሁ። እሱን እንደ ስጋ መጠየቅ ያለበትን ይጠየቃል። ምሳሌ ሚስት እያለው ሚስት የለኝም ማለት ያስጠይቃል። በቤተ ክርስቲያኗ በሕግ የተጋባ ሰው ሚስት የለኝም እኔ አይደለሁም ምናምን ማለት በሕግ ራሱ ያስጠይቃል። ፍርድ ቤት ቢቆም እንደ ስጋ ይጠየቃል። እንደ ነፍስ ግን እኔ የምፈልገው ይህ ልጅ ፈጽሞ እንዲጠፋ አልፈልግም። ማንም እዚህ ያለ ሰው አይፈልግም። ሁላችንም እዚህ የተሰባሰብነው ለድህነት ስለሆነ ማለት ነው። ንስሐ እንዲገባ አባቶቻችን እንዲመለስ እንዲያለቅስ በቃ ይህ ጠፍታ እንዳትቀር ይህች ነፍስ ግን መድከም አለብን ብዬ አምናለሁ። አንዳንዴ እንደዚህ በጣም እንዲህ ስንጮህ እንደምታውቁት ይሄ ዘመኑ ወደ ትዕቢት ወደ ሌላ ነገር ቅድም እንደተባለው ከፍ አድርጎ ስለሰቀለን አወዳደቃችንም የከፋ ይሆንና ነፍሳችን እናጣታለን። ነፍሱን እንዳያጣ ግን በጣም ልንደክም ይገባል። አባቶች እነ መላከ ገነት ሌሎችም አባቶች በቃ ወደ ንስሐ እንዲመጣ ላጠፋው ጥፋት፣ ለበደለው በደል፣ ቤተክርስቲያንን ለበደለው በደል ይቅርታ እንዲጠይቅ ግን ማድረግ ይገባናል ብዬ አምናለሁ። እንደ ስጋ እህታችን በድሏል፣ መጠየቅ አለበት። ሌሎችም ጉዳዮች ካሉ ትናንትናም ተናግሬዋለሁ። መጋቢ ሐዲስ የክብር መጋቢ ሐዲስ የሚባል የለም፣ ዛሬም የለም፣ ወደፊትም አቡነ እንጦንስ በራሱ ሊጠይቁ ይገባል። ሀገረ ስብከቱ ልጁ አሁንም ቤተክርስቲያን ላይ ያገለግላል፣ መጠየቅ አለበት። አንድ ጉዳይ ለማጥራት ገዳመ ወነያት አቡነ ሐራ ያለው ባህር ዳር አይደለም። ባህር ዳር ሌላ አቡነ ሐራ ቤተክርስቲያን አለ። ገዳመ ወነያት አቡነ ሐራ ድንግል የአምስት ዓመት ሰዓታት ቆሜበታለሁ፣ አውቀዋለሁ። ከባህር ዳር ወጣ ብሎ ዘንዘልማ የምትባል ከተማ አለች። ዘንዘልማ የሚባለው ከተማ ላይ ተገንጥሎ 30 ደቂቃ እንደዛ ከ20 እስከ 30 ደቂቃ የሚሆን በመኪና በገዳሙ መኪና ተሂዶ ያለ ገዳም ነው። ገዳመ ወነያት አቡነ ሐራ የአቡነ ሐራ ድንግል የጻድቁ አጽማቸው ያረፈበት ሁለት ቤተ መቅደስ ያለበት አንደኛው ቤተ መቅደስ ላይ የጻድቁ አጽም ያረፈበት እምነት የተቀደሰው እምነት ፈዋሽ የሆነው እምነት የሚገኘው እዛ ነው፣ ባህር ዳር አይደለም። ባህር ዳር ባህር ዳር ስንል ሌላ ባህር ዳርም እንደዚህ አይነት አቡነ ሐራ የሚባል ቤተክርስቲያን ስላለ እንዳያወዛግብ ለማለት ነው። ጠቅለል ሳረገው ግን ሁላችን
መምህር በዚያው እንዲመልሱልን እዚያም ከታች በሚጠይቁ ሰዎች ስላሉ ነው። የሚያገለግልበት ደብር እዚያ ነው።
የሚያገለግለው አዲስ አበባ አቡነ ሐራ የሚባል ቤተክርስቲያን ይመስለኛል ካልተሳሳትኩ፣ እንደዛ ነው።
ቋሚ ሰራተኛ ነው።
አዎ፣ አዲስ አበባ ሀገረ ስብከት በስብከተ ወንጌል እዛ ቤተክርስቲያን እንደሚያገለግል በደንብ ሰምተናል።
ኧረ ጉድ ነው። እሺ።
ስለዚህ የአዲስ አበባ ሀገረ ስብከት እንደ ሀገረ ስብከት ምንም ጥያቄ የለውም፣ እርምጃ ሊወስድ ይገባል። የአሜሪካ ብፁዕ አቡነ ፋኑኤል በደበበ ላይ እንደወሰዱት አይነት እርምጃ ከቀኖና ጋር በተያያዘ ከአስተምሮ ጋር በተያያዘ እርምጃ መወሰድ የሚያስፈልጋቸው ጉዳዮች መወሰድ አለባቸው። ዝም ሊባል አይገባም። No more በቃ በቤተ ክርስቲያን ውስጥ ተደብቆ ክህነትን ተላብሶ እህቶቻችን የሚደፍር፣ ሁለት ሶስት አራት ልጅ እየወለደ ከዛም ከዚህም ዛሬም ቤተ ክርስቲያን ላይ በዚህ ልክ የሚኖር ሰው በቃ ሊያበቃ ይገባል። እውነት ለማውራት እኔ በጣም እንደዚህ የምጮኸው የምታገለው ለምንድን ነው ካላችሁኝ፣ በእንደዚህ አይነት ሰዎች ምክንያት በጣም ብዙ ነፍሳት እየጠፉ ነው። ከቅድስት ቤተ ክርስቲያን እየተለዩ ነው ብዙ። በቃ ይሄ ነው የሚቆጨኝ ሁልጊዜም። እና እንዳላበዛ አሁንም እንደ ሀገረ ስብከት ለሀገረ ስብከቱ መጠየቅ በሚገባው መንገድ ማስረጃዎች ተሰብስበው ቢሰጡ፣ ሀገረ ስብከትን በተመለከተ አባታችንም በባለፈው በዚህ በደበበም ጉዳይ ሲያግዙን የነበሩት፣ በዮሐንስም ጉዳይ ሲያግዙን የነበሩት የሕግ ክፍል ኃላፊው የጠቅላይ ቤተ ክህነትም አሉ የሚያግዙን። ሌሎችም እነ ነጋሪት ጋዜጣ ማን ነው የሕግ ክፍል ኃላፊ የነበረውም ሌሎችም አሉ። ሌሎች የሕግ ክፍል ኃላፊ የነበሩም ሕግ ክፍል ውስጥም ያሉ ሰዎች የምናውቃቸው አሉ። ለእሱ እንዲተላለፍ ቢደረግ፣ ሀገረ ስብከቱ ማድረግ ያለበትን ቢያደርግ፣ እንደ ስጋ መጠየቅ ያለበትን ይጠየቅ፣ እንደ ነፍስ ግን አሁንም ደግሜ እላለሁ ለዚህ ልጅ ነፍስ መዳን የቻልነውን እንድከም። በተለይ አባቶች፣ የቅርብ አባቶች እነ መጋቤ ብሉይ ቅድም ስለነበራችሁ ቀሲስ ዲበኩሉም የቻላችሁትን ብታደርጉ፣ ቤተ ክርስቲያን ግን በእንደዚህ አይነት ወራዳ ሰዎች፣ እውነት ለማውራት እኔም ዲያቆን ነኝ፣ ሁልጊዜ እንደምናገረው በቃ በዲቁና ስም ሲነገድ በጣም ደስ አይልም። እውነት ለማውራት ያክብርልኝ። ካረዘምኩ ይቅርታ፣ እግዚአብሔር ይስጥልኝ።
ኧረ አላስረዘሙም። እጅግ በጣም የምናመሰግነው፣ ቃለ ሕይወትን ያሰማልን፣ ክብረት ይስጥልን። በእውነት ሚኪ ምናልባት ሀሳብ ካለ ሀሳብክን ጥር አድርገህ አስቀምጥና ከዛ ናትያል ከዛ ወደ መጨረሻ እየሄድን ነው። ቀሲስ መጨረሻ ነው አጠቃለው በዛው በጸሎት የሚዘጉ።
እሺ፣ አመሰግናለሁ ሁላችሁም። እንግዲህ መምህር ቅድም በስልክ እንዳወራ ነው እንደዚህ አይነት የቲክቶክ ሀሳቦች የሚንሸራሸሩበት የ live ፕሮግራሞች ላይ ተሳትፌም አላቅም፣ እሳተፋለሁም ብዬ አስቤም አላቅም። ለዛም ነው ቅድም ሲጋብዙኝ አይ እንደዚህ አይነት ነገር ውስጥ ገብቼም ስለማላቅ አልገባም ያልኩት። እኔ የለመድኩት ያው ፌስቡክ እና ዩቱብ መንደር ስለሆነ፣ ምክንያቱም ፌስቡክ ወይንም ዩቱብ ወደኋላ ተመልሶ ማየት ይቻላል። ሰዎች ግራ ሲገባቸው፣ ጥያቄ ሲፈጥርባቸው ወደኋላ መለስ አድርገው ሰምተው ተረድተው ችግሩን ወይንም ደግሞ ሀሳቡን ሊያሻግሩት ይችላሉ። ይህ ግን ካለፈ አንዴ ስለሚያልፍ ያወራውን መልሶ የምትጠየቅበት አልገባኝም ተብሎ ነገር የሚሰነጠቅበት ነገር እንዳለ ስለማውቅ መግባትም አልፈለግኩም ነበር። የሆነ ሆኖ በሰማሁት በተለይ ቴዶ ባሰማው መረጃ መሰረት እጅግ በጣም ስሜታዊ ሆኜ ነው አስገባኝ ብዬ የገባሁት እና በዛ ስሜት ውስጥ ሆኜ ነው ያ ሁሉ ታሪክ ያወራሁት። በዛ ሁሉ ንግግር ውስጥ ያው ሰው ፍጹም አይደለም፣ ለቤተክርስቲያን የሚጠቅምም የማይጠቅምም ልናገር ስለምችል አቃንታችሁ ስሙት። የተወላገደ ለቤተክርስቲያን የማይጠቅም ነገር ካለ ደግሞ ይቅርታም ነው ማለት ፈልገው። በዛ ጉዳይ ላይ ትላልቅ መምህራንም በውስጥ ጽፈውልኝም ስላየው ነው። ወደ አጀንዳችን ስመጣ እንደውም ዛሬ በዛሬው ሀሳባችን ላይ አብዛኛው ከአጀንዳ የወጣን ይመስለኛል። ትልቁ አጀንዳችን ይሄ ግለሰብ የሄደበት መንገድ ትክክል አይደለም፣ የሄደበትን ጉዞ አምኖ መቀበል አልቻለም። ስለዚህ ቀጣይ ምን እናድርግ ለሚለው በጣም ብንወያይበት ጥሩ ነበር የሚሆነው። አሁንም አልረፈደም። ቴዶ እንዳለው ደጋግሞ live ላይ ወጥቶ ፎቶውን ማሳየት ቪዲዮውን ማሳየት አይጠቅምም። አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው እዚህ ጋር 1000 ሰው እያየ ነው። ከ1000ው እሱን የሚደግፍ ከእሱ ጋር የቆመ ሊኖር ይችላል። እንደዚህ አይነት ሰዎች በሚያነሱት ሀሳብ ወይንም በሚጽፉት comment ዛሬም ደጋግመን ለነሱ እንዲረዱ ወይንም ደግሞ እንዲያምኑን የምናደርጋቸው ነገሮች በድንጋይ ላይ ውሃ ማፍሰስ ስለሚሆን ወደ መፍትሄው ነው መሄድ ያለብን ብዬ አስባለሁ። ለዛም መፍትሄው አንደኛ ቅድም እንደተባለው ደብሩ ለምን ቀጠረው፣ እንዴት ቀጠረው፣ ምን አይነት የቤተክርስቲያን ትምህርት ማስረጃ አቅርቦ ነው የተቀጠረው የሚለውን ደብሩ እኔ interview ላይም ተናግሯል። እኔ ችግር ካለብኝ ደብሩ ይጠየቃል ብሏል። ገብታችሁ ብትሰሙት እኔ ምንም አይነት ችግር ካለብኝ እኔ ደብር አለኝ፣ ደብሬ ይጠየቃል፣ አለቃ ይጠየቃል ብሏል እዛ interview ላይ። እና አለቃውን መጠየቅ አለቃው ካላመኑበትና ትክክል አይደለም ካሉ ደግሞ የሚያሰናብቱበትን፣ ራሳቸውን ከዚህ ሰው የሚያርቁበትን እንዲፈልጉ ማድረግ። ሌላኛው ሁለተኛው መፍትሄ ምንድን ነው? ይህ ሰው የሚያስበው በ follower ኡ በተከታዩ ብዛት ነው። የሆነ ሰው የሆነ ነገር ቢለኝ እኔም የሆነ ነገር ብዬ መመለስ እችላለሁ ነው። So አንደኛ እንደዚህ አይነት ለቤተክርስቲያን የማይጠቅም ነገር ይዘው ወደ ሚዲያ የሚመጡ በ follower ኣቸው በተከታዮቻቸው ብዛት የሚያስቡ ሰዎችን ከዚህ ከሚዲያ ራቅ እንዲሉ ራሱን የቻለ platform ኡ ያዘጋጀው አማራጭ ስላለ፣ ሪፖርት የሚባል ነገር ስላለ፣ ማመልከት ማዘጋት የሚባል ነገር ስላለ በእንደዚህ አይነት መንገድ መቅጣት ይቻላል። ዛሬ ፍርድ ቤት ቀርቦ 10 ዓመት ትቀጣለህ ከሚባል እንዲሁም ደግሞ ቲክቶክ account ይዘጋል ከሚባል የትኛውን ትመርጣለህ ብትሉት ቲክቶክ ይዘጋል ልታሰር ነው የሚለው። So እንደዚህ አይነት እርምጃዎችን መጠቀም። በሁለተኛ ደረጃ በህግ ደረጃ የሚያስጠይቁ ወንጀሎች ቅድም እንደነገርኳችሁ ነው። እኔ detail አላውቅም፣ መርቄዋለሁ ይሄን ሰው። እቺ ልጅ ታማ መተኛቷን፣ ብዙ በደል እንደደረሰባት፣ አሁን ናታን እንዳለችው እስከዛ ድረስ ችግር እንደደረሰባት አላቅም። ይኸው እግዚአብሔር ምስክሬ ነው። እርቅ ያለው ከዚህ ሰው እርቅ ያለው በቃ ልጁ እንደማይጠቅመኝ ከኔ የህይወት ጋር አብሮ እንደማይሄድ ስለማውቅ እርቄዋለሁ። እያንዳንዱን የምሰማቸውን ልጅቷን በተመለከተ ሚዲያ ላይ ነው፣ ቅድምም ተናግሬያለሁ። ያልሰሙኝ ሰዎች ናቸው መልሰው የሚጠይቁኝ እና በዚህ ልክ የተሰራ ወንጀል ካለ ደግሞ በህግ ደረጃ መጠየቅ። ሰዎቹ አፍ አላቸው፣ አቅም አላቸው፣ ቤተሰቦቻቸው ለምንድን ነው በህግ የማይጠይቁት? ትዳሩን ሰማንያውን ሳይቀድ ሌላ ጋር የማይሆን ነገር ሲያደርግ በዛም ደረጃ መጠየቅ ስለሚችል በዛም መንገድ መጠየቅ አለባቸው። ጉዳዩ የነሱ ጉዳይ እስከሆነ ድረስ እነሱም ወጥተው በህግ ደረጃ መጠየቅ አለባቸው። እናትየዋ እንደ ዳረችና ልጅቷን ለዚህ ችግር ስትደርስ እያየች ወጥታም ደግሞ ሄዳ በህግ መጠየቅ አለበት። ሚዲያ ብቻውን ቅድም እንደተባለው ነው። ለአንድ ሰሞን ተጫኝተን ብዙ ጉዳዮችን አራግበን ትተናል። ነገም ልንተው እንችላለን። ታማሚዋ ልጅቷና ቤተሰቦቿ ስለሆኑ ይህን አጋጣሚ ተጠቅመው ቤተሰቦቿ በህግም በቤተክርስቲያን ስርዓትም መጠየቅ ያለባቸውን ነገር ይጠይቁ። ለዚህ ደግሞ ሁላችንም ተባባሪ ነን። ሁላችን በሚያስፈልገው ነገር እኔ ከዚህ ሰዓት ጀምሮ ምክንያቱም እኔንም እኔን መሰል ጓደኞቹንም እዛ ቦታ ላይ ያለነውንም ነው የከዳው። አላገባውም በፍጹም እያለ ሲምል እኛ ቦታው ላይ እያለን እኛንም ስለሆነ የከዳው መኬድ እስካለበት ድረስ ሁሉ እኔም በዚህ ነገር ላይ እስከ መጨረሻው ድረስ እቀጥልበታለሁ። በህግ ያለበትን ነገር አፈላልጋለሁ። ምክንያቱም ቀላል ነው። በዚህ ጊዜ ሰውን ይዞ በህግ ማስጠየቅ ቀላል ነው፣ ምንም ችግር የለው። ስለዚህ እኛም እንሰራለን፣ ቤተሰቦቹም ይስሩ፣ ቤተክርስቲያንም የሚመለከታቸው አካላት የሚጠበቅባቸውን ነገር ያደርጉ። በእንደዚህ አይነት ባለጌ ሰዎች እኔ አሁን ቅድም በሱ ምክንያት 30% 40% ብዬ ተናገርኩ። በሱ ምክንያት ብዙዎችን ጨፈለቅኩ ማለት ነው። So በሱ ምክንያት ሌሎችም ስለሚሰደቡ የቤተ ክህነት የሚመለከታቸው የአዲስ አበባ ሀገረ ስብከት፣ አዲስ አበባ ሀገረ ስብከት ብፁዕ አቡነ ሕርያቆስ በጣም ጥሩ አባት ናቸው። ስራ አስኪያጁ በጣም ማቃቸው ሰው ናቸው። ሄደን ቀርበን በአካል መጠየቅ እንችላለን። So እስከዚህ ድረስ መካሄድ አለበት። ውርደቱ ለአንድ ሜላት ወይንም ለሜላት ቤተሰብ ብቻ ሳይሆን እንደ አጠቃላይ ለቤተ ክርስቲያንም ስለሆነ ማድረግ ያለብንን ነገር ሁሉ ለማድረግ ዝግጁ ነን እላለሁ። ናታን ናቲያል፣ እኔም ስለተቆጣሁሽ ወይንም ስላመናጨኩሽ በጣም ይቅርታ። እንዳልኩት በስሜት ነው እኔ የገባሁት። የቴዶ ያስተላለፈውን መልእክት ሰማ መግባት ሳልፈልግ ግባ እያለኝ አልገባም ብዬ የወሰንኩትን ነው ድንገት የገባሁትና በስሜት ለተናገርኳቸው አቃንታችሁ ስሙ። ለቤተ ክርስቲያን ከመቆርቆር የምናገራቸው እንጂ በክፋት የተናገርኩት ነገር አይደለም። ደግሞም አስቤበት ይሄን አወራለሁ ይሄን አወራለሁ ይሄን ብተወው ይሄን ባልተወው ብዬም ተዘጋጅቼ አይደለም። ድንገት በቃ ይሄማ ከሆነ መናገር አለብኝ፣ መውጣት አለብኝ ብዬ በድንገት ነው የገባሁትና በዛ መንገድ ተረዱት። ዞሮ ዞሮ ዓላማችን ቤተክርስቲያንን ማስከበር ስለሆነ ቅድም አንድ ወንድም ወጥቷል እንደተናገረው እንጠባበቅ። የአንዱ የአንዱን እኔ ነኝ እንደዚህ ያደረግኩት፣ ቅድም አንድ እህት እንዳለችው እንደዛ እንደዛ ሳይሆን ለዓላማው እንትጋ እንጂ ማን ቀደመ ማን ተከተለ የሚለውን እንተውላለው። ለሚፈለገው ለሚያስፈልገው ነገር ሁሉ አለሁኝ። አመሰግናለሁ።
በእውነት ቀልልኝ ሚኪ፣ በጣም አሪፍ አድርገህ ነው አሁን ላይ ደግሞ አሳምረህ እንትን ያልከው የደመደምከው ማለት ነው። እና እጅግ በጣም ነው የምናመሰግነው፣ እጅግ በጣም ነው የምንወደው ወንድሜ። እኔ ቀላል አይደለም እውነት ለመናገር ያንተ እንትን የሆነው እና እጅግ በጣም ገርመኸኛል። እንዳልኩት ቅድም በአስተርጓሚ ነበረ በሶስተኛ ምናምን ወገን ራስህ ደግሞ መተህ ምናምን ከዛ ደግሞ ስትነግረኝ ተማምኜ ነበር በቃ ይገባል የሚል እና ገባ። በጣም ነው ከዛ ጀምሮ እንትን ያልኩት። ሌሎች ነገሮች በቃ አሪፍ አድርገህ አሁን ስለገለጥከው ምንም ጭማሪ ነገር አያስፈልገውም። አብረን እስቲ ለቤተክርስቲያን እንደክማለን በምንችለው። አንተም ተናግረዋል፣ እሱ እናደርጋለን። እግዚአብሔር ይስጥልን ወንድማችን። እሺ ናትያል ወደ አንቺ፣ ከዛ መምህር ላይ ከያሬድ፣ ከዛ ቀሲስ ዲበኩሉ ይዘጋሉ ማለት ነው። ሀሳባቸውን በደንብ አድርገው ሰጥተው እንደዛ እናደርጋለን። ቀጥይ እህታችን።
እሺ አመሰግናለሁኝ ዲያቆን። በመጨረሻ መናገር የምፈልገው ምናልባት እዚህ ውስጥ 943 ሰዎች አላችሁ። እዚህ ውስጥ በዚህ ልጅ victim የሆናችሁ፣ ጥቃት የደረሰባችሁ ወይም ሌላም ችግር የደረሰባችሁ እህቶች ካላችሁ ከነመረጃችሁ በውስጥ ብትመጡ ደስ ይለናል። ምናልባት ለደህንነታችሁ የምትሰጉ ከሆነ ምንም ችግር የለም። ስማችሁንም ምንም ምንም ነገር ሳንጠቅስ መረጃውን ብቻ ተከትለን እኛ ማድረግ ያለብንን ነገር እናደርጋለን። What's next ለሚለው በነገራችን ላይ ዝም ብለን አይደለም፣ ሳናቅድ ምናምን ዝም ብለን አይደለም። ለምሳሌ ዛሬ live የገባነው ለአንድ ሰዓት ይመስለኛል የሚሆን ተነጋግረንበት ምን ምን አጀንዳ ይዘን እንግባ ተባብለን የገባነው እና ቀጣይ ምንድን ነው የሚሆነው? እኔ ያሰብኩትኝ account ኡን boycott ማድረግ እንጀምራለን፣ ሪፖርት እናደርጋለን፣ unfollow ከማድረግ እንጀምራለን። አንድ ቲክቶክ account 700 ምናምን ሺህ follow ለማድረስ ምን ያህል እንደሚደከምና ምን ያህል እንደሚለፋበት እናውቃለን። የምንደክምበትና የምንለፋበት መንገድ የተለያየ ይሁን እንጂ በምን ያህል ደረጃ እዚህ ደረጃ እንደምናደርሰው ስለምናውቅ ጠንቅቀን ማለት ነው። የመጀመሪያ እርምጃችን የሚሆነው account ኡን እያንዳንዳችሁ ኦርቶዶክሳውያን እህት ወንድሞች እየገባችሁ unfollow በማድረግ ከዛ ደግሞ በተመሳሳይ መልኩ ሪፖርት እናደርጋለን፣ account ኡን እናዘጋዋለን ማለት ነው። አንድ ሁለተኛ ጠበቃ መቅጠርም ካለብን ጠበቃ ቀጥረንም ቢሆን ቀጥታ ወደ ሕግ እንዲሄድ ነው ጉዳዩን የምናደርገው። ይሄ ሰው ከሀገርም ወጥቶ ሊያመልጥ ይችላል who knows። ስለዚህ ከሀገር እንዳይወጣ እገዳ እንዲደረግ በአስቸኳይ ከነገ ጀምሮ በዚህ ጉዳይ ላይ ነው የምንነጋገረው ተሰባስበን ማለት ነው። ወደኋላ ወደዚህ የሚባል ነገር የለም። ከዚህ በኋላ ቀጥታ እርምጃና እርምጃ ነው የምናደርገው። ከዚህ በፊት ስም ባልጠቅስ ደስ ይለኛል፣ ግን already ሚዲያ ላይ የወጣ ስለሆነ ልጅ ቢኒያም እንዴት እንዴት አድርጎ አታሎን እኔን፣ ቴዲን፣ ሽማግሌዎቹን እንዴት እንዴት አድርጎ አታሎን ገዳም ነኝ ብሎ አምልጦን እንደወጣ እያንዳንዳችሁ ታውቃላችሁ። እግዚአብሔር ቀኑ ደርሶ ደግሞ በራሱ መንገድ የሚቀጣውን ቀጥቷል። So አሁንም ያ እንዳይፈጠር በጣም ስለምፈራ የዚህ ችግር ሰለባ የሆኑ እህቶቻችን እንባቸው ይታበስ ዘንድ፣ በዚሁ ደግሞ ከቀጠለ ተወርቶ ዝም ከተባለ ሌሎች ሴቶች ላይ ደግሞ በተመሳሳይ ምናልባት ይህ መረጃ የሌላቸው ሴቶች ላይ ሄደ ደግሞ ሌላ ጥቃት ስለሚያደርስ በሕግ ቢጠየቅ መልካም ነው ብዬ ስለማስብ ጠበቃ ቀጥረንም ቢሆን እንገትረዋለን ፍርድ ቤት። ለዚህ እግዚአብሔር አምላክ ያግዘናል ብዬ አስባለሁኝ። በአጠቃላይ ያለው ነገር ይሄ ነው። ለአንድ መናገር የምፈልገውን ነጥብ ሚኪ already ተናግሮታል። It's okay። ስለዚህ መድገም አያስፈልግም እና መሬት ላይ አውርደን በደንብ አድምተን የምንሰራው ስራ ይሆናል። አመሰግናለሁ። እስካሁን አብራችሁን ስለነበራችሁ፣ ምናልባት አባቶች እያላችሁ መጥፎ ቃላት ተናግሬ ከሆነ ያስቀየምኩት ካለ በጣም ይቅርታ ጠይቃለሁኝ። አመሰግናለሁ።
እሺ ናቱዬ እህት አለም እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ቆንጆ ሀሳብ ነው ያነሳሽው። አዎ እንደሱ ነው።
መምህር ከያሬድ ሰላም እንደምናሉ? ምናልባት ሀሳብ ካለ።
መልካም፣ እግዚአብሔር ይስጥልኝ ስላስገባችሁኝ መምህር፣ እንዲሁም ቀሲስ ዲበኩሉ ይፍቱኝ፣ መምህር ክርስቶፎሮስ ናትያል ቴዶ፣ ሁላችሁም ከታች ያላችሁ ቤተሰቦች እንደምን አላችሁ? ወደ ሀሳቤ ስገባ ያው እንዲሁ ዝም ብሎ ከመውጣት ከማለት ነው እንጂ ብዙ ነገሮች ተነግረዋል። ብዙ አይነት ሀሳብ ተነስቷል። ነገር ግን ያው ባጭሩ ያው እንግዲህ የሰውየውን አቅጣጫ እንዲሁ እምፍሬሆሙ ተአምርዎሙ ከፍሬው ይታወቅ ነበር። ነገር ግን ያው በሐሰትም መማሉም የስሙ ማዕረግም እንዲሁ መሰጠቱም ሁሉም ነገር ስናስተያየው ማወቅ ይቻል ነበረ። ነገር ግን ያው አንዳንዴ እኛ በዚህ ሚዲያ ላይ ስንናገር ወይም ጥሩ ነገርን ጥሩ ነገር ብለን ስናልፍ ወይም ክፉ ነገር እንዲሁ ስንቃወም ተቃራኒ ነገሮችን እናገኛለን እና እሱንም ተግዳሮትን ችሎ ማለፍ፣ እንደገና ደግሞ ሀሳቦችን የመሰብሰብ፣ ባጭሩ ሀሳቡን ሰብስበን እስከ ሀገረ ስብከት ድረስ የሚሄደውን፣ አሁን አዲስ አበባ ሀገረ ስብከት እኔ መዘው ስላለው ጥሩ ስራ እየተሰራ መሆኑን የመግለጽ ሁኔታ ሌላው ስለተነገረ ብዬ ነው። እና ባላችሁት ክርስቶፎሮስም ቀሲስ ዲበኩሉም ሁላችንም ቴዶም ይሄ ነገር ወደ ብዙ ህዝቦችን እያስከፋ ስለሆነ ወደ እነሱ የማድረስ አቅማችን ወይም መንገዳችን ብንቀይስ፣ ዝም ብለን እኛ ቲክቶክ ላይ አውርተንበት ባንቀር፣ እነሱም በእርግጠኝነት ይህን ነገር ባለፈውም እንዲህ ከልብስ ጋር ልብሰ ተክህኖን አውልቀው አድንኑ ያሉ ሰውዬ ነበሩ። እነዛ ላይም የተወሰደው እርምጃ አንድ ሶስት አራት እርምጃዎች ተወስደዋል እና በስርዓተ ቤተክርስቲያን ላይ አሁን ጠበቅ ያለ ስራ እየሰሩ ነው ብዬ ስላመንኩ ነው። እና ከዛ አንጻር እነዚህን ነገሮች ያው እኛ አውርተንባቸው ባንቀር ብናደርሳቸው ለነሱስ በስልክም ሆነ በተለያየ ነገር እንዲሁ ቢሮ ድረስም በመሄድ ማሳወቅ ብንችል፣ እንዲሁ እኛ ተወያይተንበት ባንቀር ለማለት ነው። ሌላው የስርዓተ ቤተክርስቲያን ጥሰት ሲሆን አንድ የስርዓተ ቤተክርስቲያን ጥሰት ነው። ይሄ ተክሊሉ የማይደገም ነው። እንደገና ደግሞ አግብቶ አላገባውም የሚባለው ነገር ሁሉ ይሄ ሁሉ ስህተት ነው። ይሄን ስህተት እነዚህን ስህተቶችን በአንድ ጨምቀን ለምን ነው እንዲህ ሆነ ብለን ለዚህ መፍትሄ የሚያመጣ ሀሳብ፣ ፍሬ የሚያፈራ ሀሳብ ማፍራት ወይም ማውራት መወያየት፣ ከዛ በኋላ ያንን ሀሳብ ወደ ጥያቄ መልኩ አቅርቦ ለበላይ አካል ማሳወቅ፣ ከበላይ አካል እንደሚሰጠው ልክ በዛን ሰሞን ሲደረግ እንደነበረው ውይይት ማለት ነው። እንደዛ ብናደርግ መልካም ነው ለማለት ነው። ያው ብዙ ስላደራችሁ እናንተም እኔም አሁን ስለገባው ብዙም መናገር አልፈለግኩም። እግዚአብሔር ይስጥልኝ፣ አመሰግናለሁ።
እግዚአብሔር ይስጥልን መምህር ላይ ከያሬድ። አይ በቂ ነው ብዬ አስባለሁኝ። የተነሱ ነጥቦችን እርስዎም ጥሩ ያነሷቸው። ስለመሸም ያው ኢትዮጵያ ያላለን ደግሞ እንግዲህ almost ከሌሊቱ 1 ሰዓት ተኩል ሆነ። ለዛ ነው። አንድ ነገር ግን 3 ዓመቴ ነው እውነት ለመናገር እንዳዘምቱብኝም ከመፍራትም ይመስላል። እንደዛ አይደለም፣ እውነት ለመናገር ከቤተ ክርስቲያን እንትን አንጻር ነው። ይሄ እውነት በጣም ነው የሚያንገበግበው እና እኔን ደካማው ልጅ መምህር እያላችሁ አሁን ተቸገርኩ ማለት ነው። አሁን መምህርም ሲሉ ነበር። እንደገና ደግሞ comment ላይ አባታችንም እያላችሁ ነበረ። እንደው ይህን ድምፄን ምን ላድርገው? መላከ ገነት እንግዲህ መላከ ገነት በፎቶም ቢሆን ያውቁኛል። ጩጬ ልጅ ነኝ። በአካል የሚያገኙኝ እንዴ እንዴ ብለዋል ማለት ነው። Surprise ሆነዋል። እና እንደዛ መምህርም አይደለሁም አባታችንም አይደለሁም። እሱን ነገር ማስተካከያ የምትወስድ ነው። ቴዶ፣ ወደ መላከ ገነት ከመሄዳችን በፊት maybe ካለ ሀሳብ።
እሺ፣ አንድ ያው ማስገንዘቢያ ከዚሁ ጋር በተያይዞ መስጠት ስለፈለግኩ ነው። ክርስቶፎሮስ ክቡር አባታችን ይቅር ይበሉኝ። አንድ ነገር ግን በደንብ መናገር እፈልጋለሁ። ከዚህ በኋላ በማህበራዊ ሚዲያ መታችሁ ሊቀ ትጉሃን፣ መላከ ገነት፣ መምህር፣ ዲያቆን የመሳሰሉ ማዕረጋትን መጋቢያት ማዕረጋትን ደርባችሁ ደራርባችሁ የምትመጡ ሰዎች ወይ በትምህርታችሁ እንወቃችሁ ወይ በወረቀታችሁ እናጥናችሁ። ከሁለቱ ውጪ በሆነ መንገድ እኔ ከዚህ በኋላ ማንንም አልሰማም፣ ማንንም አላከብርም ሁሉ ወላ በቃ እዚህ ጋር ፎቶ አድርጎ ስለመጣ፣ ስሙን ለጥፎ ስለመጣ በፍጹም በፍጹም ነው። እኔም እዚህ ጉዳይ ላይ እንደውም አጠንክሬ ቪዲዮ ሰራል ካሁን በኋላ። በቃ በትምህርታችሁ ወይ እንደ ቀሲስ አባታችን ወይ ደግሞ በወረቀታችሁን ለጥፋችሁ profile ም አድርጋችሁት ኑ ካስፈለገ በዛ እንለያችሁ። አሁን ትኩስና ቀዝቃዛውን መለየት እየተቸገርን ስለሆነ ይመጣል። ዝም ብሎ በእንደዚህ አይነት መንገድ መጋቢ አዲስ ተብሎ ተጆቡን ይመጣል። እኛን ስራ አስፈትታችሁ 48 ሰዓት 24 ሰዓት ታሰቃያላችሁ። ቲፎዞ ትሰበስባላችሁ። ከዛ በኋላ መጠራረግ መከራ ነው የሚሆን። ስለዚህ ካለመጠየቅ ደጃዝማችነት ይቀራል ነው። እንጠይቃለን። ካሁን በኋላ በቤተ ክርስቲያን ማዕረግ ስም ለጥፋችሁ የምትመጡ እንዳለ ታላላቆች አባቶች፣ መምህራን ወይ በትምህርታችሁ ወይ በወረቀታችሁ፣ ወረቀታችሁንም አይተን ልናልፈው አይደለም፣ አጣርተን ልንቀበላችሁ ነው። ያን የምናደርገው ለእናንተም ክብር፣ ለእናንተም ፍቅር፣ ለቤተ ክርስቲያንም ሲባል። ስለዚህ ከዚህ በኋላ እንደዚህ ያሉ ስቃዮች እኔ ሲያጋጥመኝ ይዤ ነው ቪዲዮ የምሰራው። አባታችን በዚህ profile picture መጥተዋል፣ በትምህርቶት አላየኖትም ወይም ወረቀት አላቀረቡም፣ እንዴት ይሻላል፣ እንዴት እንቀበሎት ብዬ ነው የምሰራው። ለምንድን ነው ይሄን የማደርገው? በዚህ ጉዳይ ተጨማሪ ስቃይ ከዚህ በኋላ መሰቃየት የለብንም። እስከ ዛሬ የተበላው መከራ ይበቃል። በቃ ተሰቃየን በእንደዚህ አይነት መንገድ ማለት ነው። እንዲህ ይመጣል፣ የብዙ ሴቶች ህይወት ራቁቱን ይቀራል። በዚህ ይመጣል፣ የብዙ ሰዎች ኪስ ባዶውን ይቀራል። ስንቶች ተበሉ፣ ስንቶች ተመዘበሩ። ቲፎዞ በመሰብሰብ ብቻ ብዙ ጉዳት ደርሷል። በቴሌግራም በዋትሳፕ group ይመሰረታል። ከዛ በኋላ ውቀጠው ነው በቃ። ስለዚህ እንደዚህ ያለ መሸቀጫነት ከዚህ በኋላ መቆም አለበት። እኔ እንደ ታናሽነቴ ከነ ኃጢአት በደሌ እንደዚህ ያሉ ነገሮችን ከዚህ በኋላ አላልፋቸውም። ስናገር ምናልባት አሁን መላከ መዊ ተብለው መላከ መዊን የምታውቁ ሰዎች አረ ቴዶ መላከ መዊ እኮ ናቸው ብትሉኝ እናንተ ታውቋቸዋላችሁ፣ እኔ አላውቃቸውም። ወይም 10 ሰው ያውቃቸዋል፣ ሁለት ሰው አያውቃቸውም። ሁለት ሰው እንዲያውቃቸው አስፈላጊ የሆነ procedure መፈጸም መቻል ይጠበቅበታል። ማህበራዊ ሚዲያ በጣም መጠቀሚያና መንዘላዘያ እየሆነ ስለመጣ ስለዚህ እዚህ ላይ አጠንክረን ነው የምንሰራው። ይህንን ማከል ስለፈለግኩ ነው። እግዚአብሔር ይስጥልኝ።
እሺ ቴዶዬ፣ በቃ ባጭሩ እንደኔ አይደለሁም ብትሉ ነው የሚሻላችሁ። Guys guys ብያቸው ቁጭ አልኩ እኮ መምህር ነን ብሎ መጥተው። እሺ ቀሲስ መላከ ገነት እንግዲህ አቆይተኖታል፣ ይቅርታ በጣም። አሁን የፈለገውትን ተናግሮ ከዛ
ኧረ እናገረዋለሁ። ለማንኛውም የኔን ወረቀት በሚቀጥለው ላይ እንድለጠፍ እያደረገኝ ነው። ቴዶ አናዶኛል። የኔን መላከ ገነት ግን አስመሰክራለሁ።
እኔ ዜሮን ነው የምለጥፋት።
እርሶን አባታችን በትምህርቶ በጣም በኃያልነቱ የሁላችን የልብ ምትም በመሆኑ
ተረድተው እየቀለድኩ ነው። አይ እኔ ቅዳሴ ላይ ስሜ ከተጠራ በጣም ትልቅ ክብር ነው ለእኔ፣ በቂ ነው። ቲክቶክ ምን ያደርግልኛል ብለህ ነው። ለዚያ ነው ቀሲስ ብዬ የመጣሁት እና እየቀለድኩ ነው። ትክክል ነው የሰጠው አስተያየት። እኔ በእውነቱ ለመናገር I don't think so በዚህ አይነት ሁኔታ እኔ የምቀጥል አይመስለኝም። እኔ በግሌ በጣም ህመም አለብኝ እና ከእውነት ጋር በጣም የተፋታ ብዙ ሰው ስላለ ስለሌላው ጉዳይ እንድንናገር እንጂ እኛ ራሳችን ስናጠፋ እንድንመከር ስለማንፈልግ ብዙዎቻችን በጣም ከባድ ነው ለእኔ። በዚህ ጉዳይ ላይ እንዴት እንደምፈተን ልነግራችሁ አልችልም። በጣም ነገረኛ ስለሆንን፣ ሰዎች ላይ ትኩረት የምናደርግ የሚመስላቸው፣ የግል ጥላቻ ያለብን የሚመስላቸው፣ እንደው በቃ ፍቅር የሌለን በቃ ጥላቻ ስላለን የሚመስላቸው በጣም ብዙዎች ስላሉ፣ በተለይ እንደኔ መሬት ላይ እውነት ለመናገር ማካበድ አይደለም፣ ግን ቤተክርስቲያን ውስጥ ባለሁበት position ሆኖ እንደዚህ ያለ ነገር ላይ መቀመጥ በጣም ከባድ እንደሆነ በዚህ አጋጣሚ እንድታውቁልኝ እፈልጋለሁ። እዛ በማገለግልበት ደብር ላይ የሚቃወም የሚደግፍ እንዳለ ሁሉ የሚቃወምም አለ እና እንደኛ ላለ ሰው በጣም አንደበቱን ቁጥብ አድርጎ ክፉ ደጉንም ሰምቶ ዝም ብሎ እያለፈ ተሸፋፍነን ካልኖርን በስተቀር ተቃውሞ ቀላል እንዳይመስላችሁ እና ስንት ዋጋ እንደምንከፍል በዚህ አጋጣሚ እንድታውቁት ነው። እና እኔ I don't think በጣም ፍርሃት አለኝ፣ ስጋት አለኝ። አጭበርባሪ እየበዛ፣ ሌባ ወንበዴ እየበዛ በመጣ ቁጥር እንደዚህ ባለው ውስጥ መናገር በጣም እየከበደ መጥቷል። እኔ በጣም ከብዶኛል። So የኔ ምኞት የኔ ፍላጎት ሰዎቹ ሲሳሳቱ ከስህተታቸው እንዲመለሱ እውነትን መግለጥ፣ ውሸትን ውሸት ማለት ነው። የኔ ፍላጎት እሱ ነው፣ ምኞቴ እሱ ነው። መስራት የምንፈልገው እንደዚያ ነበር፣ ግን ሰዎቹ አይፈልጉም። ብዙ ሰው ጻድቅ መስሎ መታየት፣ አልፈርድም እኔ በማንም ኃጢአት ግድ የለም እግዚአብሔር ይፍረድበት፣ እኛ ምን አገባን። እንደዚህ ያለ በወንጌልም በቤተክርስቲያንም ሕግ የለም። እኛ ራሳችን መስራት ያለብንን ነገር እንዲያውም እኮ ኃጢአተኛው ኃጢአት ሲሰራ ከኃጢአቱ እንዲመለስ ባታስጠነቅቀው ኃጢአተኛው በኃጢአቱ ይሞታል፣ ደሙን ግን ከእጅ እፈልጋለሁ ነው የሚለው መጽሐፍ። ስለዚህ አንድ ሰው ሲሳሳት መክሮ ዘልፎ ገስጾ መመለስ ሲገባ እኔ ምን አገባኝ እኔ ከሞቱ ሰርዶ አይብቀል የሚል ጥቅስ እየጠቀስን የምንኖር ሰዎች በጣም እየበዙብን ስለሆነ እንደነ ናትያል እንደነ ሌሎቻችሁ ራሳችሁን ብቻ ነፃ አድርጋችሁ አስተያየት የምትሰጡ ሰዎች እንደነ ቴዶ ቀላል ሊሆን ይችላል። እንደኛ ላለ ሰው ግን ከባድ ነው። ንስሐ አባት ሆነን ለምንኖር ሰዎች የሰውን ኃጢአት እየገለጥን ሁሉ ስለሚመስላቸው ሰዎች ወደ ንስሐ እንዳይመጡ ራሱ የሚመስል ነገር ተፈጥሮ ገጥሞኛል። እኔ እንደው ብነግራቸው ኃጢአቴን ያጋልጡብኛል አይነት እና በጣም ከባድ ነው። እንድታውቁት ነው ይሄንን የምናገረው። ቀላል አይደለም። ለእኛ ለካህናት ከእውነት ጋር ቆሞ ይሄንን ተጋፍጦ መሄድ በጣም በጣም ከባድ ነው እና የምቀጥል በጣም ከበደኝ፣ እየደከመ የመጣ በጣም ሰለቸኝ፣ አቃተኝ። comment ኦቹ ሁሉ በጣም አሳዛኝ ናቸው እና ውስጤ በጣም እየደማ ነው። እኔ ብንችል በቶሎ ብንታቀብ፣ እንደው ቤተክርስቲያን የማንም መጫወቻ ባትሆን፣ ሚዲያዎቹ በተለይ በተለይ የጉቦ ላይ ሙስና ላይ በየአድባራቱ የሚደረገው መጭበርበር ላይ እኔ እንደው በደንብ ብትሰሩበት። አይኖ ቀላል አይደለም። ሌባ እኮ በአደባባይ መጥቶ በኩራት ይህን ያህል ሺህ ብር ነው የማገኘው፣ ውሎ አበል 20,000 ብር ብቻ ናት የሚል አውደልዳዮች ሁሉ እያየን ያለ ነው። እና ይሄ የሚያሳየው የሞራል እንትናችን በጣም መውረዱን፣ ክርስትና ሕይወታችን በጣም በጣም ፈተና ውስጥ መሆኑን ነው የሚያሳየው እንጂ ጤንነታችንን አይደለም፣ በሽተኞች መሆናችን ነው የሚያሳየው። እና ሰው በሽታውን ተሸክሞ እስከ መቼ ይኖራል? እና እኔ እውነት ለመናገር ይሄንን አስቡበት፣ አስቡበት። ለእውነት ከቆምን በጋራ እንቁም። አለበለዚያ የሌሎች እውነት የሌሎች እንትን ሲጋለጥ እልልልል፣ የኛ የኛ ስትሆን ግን ልቅሶ፣ እንደዚህ ያን ነገር መቆም አለበት። እኔ ባለፈው ቢንያም ደውሎ እንደምን ሆኖ ነው የጠፉ ሲለኝ፣ አይ እነ አባ ግርማና እነ አባ ዮሐንስ አስደግመውብኝ ነው ብዬ ስስቅበት ነበረ። እውነት ለመናገር ብዙ ሰዎች ስጠፋ እንደምን ሆነው ይሆን፣ በእሳቸው ላይ ደግሞ ምን ይዘውባቸው መጡ፣ መረጃ አምጥተውባቸው ብሎ የሚፈራ ሰው ሁሉ አይጠፋም። እውነት ለመናገር አያደርጉትም ተብሎም አይታሰብም። የውሸት መረጃ ያልተደረገብኝ ነገር የለም። በነገራችን ላይ በጣም ብዙ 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 ነገሮች ነው የፈነቀሉት። የማይደረግ ነገር የለም። እያወቅን ነው እዚህ ጋር የምንመጣው፣ የሚገኘው ነገር ስለሌለ ማለት ነው። ከ reality ጋር ስለሆነ የምንታገለው እና ግን ቀላል አይደለም ፈተናውን። እንደው ዝም ብለን ቲክቶክ ላይ መተን የማውራት ሱስ ስላለብን ስራ አለን፣ አገልግሎት አለን። ተገንዝባችሁ ግን ራሳችሁን ጠብቁ። ከምንም በላይ እኔ ለዛሬ የመጨረሻ ምክሬ እንደዚህ ያሉ አጭበርባሪ ሰዎች አንድ ዛማኑኤል አይደለም ያለው፣ ብዙ ወንበዴዎች አሉ። ብዙ አጭበርባሪ ሚስቶቻቸውን አስቀምጠው ሌላ ሚስት የሚያገቡ፣ ከዚህ ቀደም ተናግሬያለሁ። ትዳር እያላቸው ትዳር የለም ብለው ትዳር የሚመሰርቱ፣ አንድ የንስሐ ልጄ እንደዚህ ገጥሟታል። ሚስቱን አረብ ሀገር ልኮ እንትን ነው ፖሊስ ነው። ሚስቱን አገር ውጭ ከ11 ዓመት በፊት እየገጠመኝ ነው የምነግራችሁ። ቤሩት ልኮ ሚስቱን ሌላ እንትን ዱባይ ያለች ልጅ አግብቶ 40 ቀን ሲሆነው ያች ልጅ ከባሏ ጋር profile ሏን ለጥፋ የት ነው የምታውቂ ትላለች ሚስት። እንዴ ባለቤቴ ነው። መቼ ነው የተጋባችሁ? 40 ቀን ሆኖናል። አሁንማ ተመልሻለሁ ባሌ እኮ ነው ትላታለች። እና እንደዚህ ሚስት እያላቸው ልጅ እያላቸው የለንም እያሉ የሚያገቡ ስላሉ እህቶቻችን ራሳችሁን ጠብቁ። እውነት ለመናገር አንዳንዶቹማ እውነት እየተነገራቸው ራሱ አያምኑም። በነገራችን ላይ እንደዚህ እያጭበረበሯቸው ራሱ እውነት ነው። ይኸው ደበበን እኮ እንደዚያ ነው የሆነው። ያ ሁሉ ስህተት ተጋልጦ ህዝቡ ግን አሁንም አብሮት እየቀደሰ ነው፣ በእጁ እየቆረበ ነው። እውነትን ጭፍን አድርገው ደግፈው የሚሄዱ አሉ።
የሐሰት አጥማቂዎችን እኮ እኔ በትክክል መረጃ ቀርቦ ልጅ ከሌላ ወልደዋል እየተባለ እንኳ እኔ ምን አገባኝ በእጃቸው እኔ መስቀሉን ነው የምሳለመው የሚል ግብዝነት ይዘው እየሄዱ ነው። እና ይሄ ስርዓተ ቤተክርስቲያን ከሚጥሱ ሰዎች ጋር እየተባበሩ የሚኖሩ ሰዎችም ስላሉ ውጊያው ከስጋና ከደም ጋር ሳይሆን በጣም ከኃይላት ርኩሳት መናፍስት ጋር መሆኑን ተረድተን ጠንክረን ብንሰራ ጥሩ ነው ነው የምለው። እግዚአብሔር ቤተክርስቲያናችን ከአጭበርባሪዎች እኛንም ከአጭበርባሪነት ይጠብቀን፣ ሁላችንንም ከክፉ ነገር ይሰውረን፣ ምሕረቱን ያብዛልን። ለልጅቱ ለልጃችን ይች ልጅ እግዚአብሔር ምሕረቱን ይላክላት። ቀላል አይደለም ዳሜጁ፣ ህመሙ፣ የሁሉ ድግስ ተደግሶ፣ የሁሉ ወጪ ወጥቶ፣ የሁሉ ልቅሶ፣ ይሄ ሁሉ መከራ ታይቶ እንደዚህ ያለው ወንበዴ እጅ መግባት ቀላል አይደለምና ለቤተሰቡም በሙሉ እግዚአብሔር አምላካችን የእውነት መጽናናትን ያደለልን ነው የሚያስብለው። የት ልደበቅ እያለ ነው የሚኖረው አሁን ቤተሰቡ ብዬ ነው የማስበው። እና ልጅቷን በጸሎታቸው አስቧት። እግዚአብሔር ሜላትን ይጠብቅ፣ አይምሯን ይጠብቅ፣ ሕሊናዋን ይጠብቅ። እግዚአብሔር አምላካችን ዘመኗ ቀሪ ዘመኗን የምትካስበት ያድርግልን። ሌሎች እህቶቻችንንም እንደዚህ ካለ ማጭበርበር እግዚአብሔር ይጠብቅልን። በፍጹም ልባችሁ ከሃይማኖት ቅናት የተነሳ ለቤተክርስቲያን በሚል የምትታገሉትን የውስጣችሁን መድኃኔዓለም ይወቅላችሁ። እውነቴን ነው። ውስጣችሁ ምን ያህል ቅናት እንዳለ እግዚአብሔር መንፈስ ቅዱስ ያውቃል። እንደው ለተንኮል ለሰውን ለመበቀል ከሆነ እሱ መጥፎ ስለሆነ ንስሐ ግቡ። እኔ ግን በቅንነቱ ናችሁ ለቤተ ክርስቲያን ቀንታችሁ ስርዓተ ቤተ ክርስቲያን ይከበር ብላችሁ የምትታገሉትን ሰዎች እግዚአብሔር መንፈስ ቅዱስ የውስጣችሁን ቅናት አይቶላችኋል። እንኳን ደስ አላችሁ። በሰዎች ዘንድ ልትጠሉ ትችላላችሁ። የምናድለው ለሰብእ ይሰንላሉ ለእግዚአብሔር፣ ለሰው ከማድላት ለእግዚአብሔር ማድላት ይሻላል እንደተባለው በዚህ አይነት መንገድ መቀጠል ጥሩ ነው ብዬ አስባለሁ። የልዑል እግዚአብሔር አምላካችን ቸርነት፣ የእናታችን የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት እምነታቸው ከእኛ ጋር ትሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ አባት ሆይ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይ ዘንድ ለዘላለሙ አሜን። ወተወካፌ ንስሐ ወስራዬ ኃጢአት ኢየሱስ ክርስቶስ ስራዬ ኃጢአት።